በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቲያኖች ወንድሞችና እህቶች፣ ክርስቲያኖች በእግዚአብሔር በአምላካችን ስም እንደምን አላችሁ? የእግዚአብሔር ጸጋና ሰላም በያላችሁበት ይብዛላችሁ። ዛሬ የምንጀምረውን መርሃ ግብር ክፍል 3 በሃይማኖት ቁሙን አሁን እንጀምራለን። ሁላችሁም ይህን መልእክት ለሌሎች share እንድታደርጉ በዚህ አጋጣሚ አደራ እላችኋለሁ። ዛሬ ባለፈው የቀጠለውን ትምህርታችንን ነው የምንቀጥለው። ዛሬ በምስጢረ ቁርባን ዙሪያ ነው የምንማረው። ባለፈው የጀመርነውን ትምህርት ነው፣ መዳን በሌላ በማንም የለም ኦርቶዶክሳዊ ትምህርተ ድኂን በሚል በመጋቢ ብሉይ አእመረ አሸብር 2011 የታተመ መጽሐፍ ላይ ይህ ኦርቶዶክሳዊ አስተምህሮ ነው በሚል ፕሮቴስታንታዊውን ትርጉምና አስተምህሮ በቤተ ክርስቲያን ስም ለማቅረብ ጥረት በመደረጉና ያ የቤተ ክርስቲያን አባቶች ትምህርትና ትርጉም አይወክልም ብዬ መልስ እየሰጠው ይኸው ዛሬ ሶስተኛ ክፍሉን ጀምረናል። በዚህ አጋጣሚ ዛሬ ከምስጢረ ቁርባን ጋር በተያያዙ ከመጽሐፉ ላይ በቀጥታ እያነበብን በ10 ነጥብ ከፍለን ትክክል የሆነበትን ትክክል ነው እያልን፣ ትክክል ያልሆነውን ትክክል አይደለም እያልን ደረጃ በደረጃ የምንማማርበት መርሃ ግብር ይሆናል። ለሁላችሁም ማሳሰብ የምፈልገው የዚህ ትምህርት ዋና ዓላማ አንደኛ እኛን ከስህተት ትምህርት መጠበቅ፣ ሁለተኛ ነገር ደግሞ በትክክል ወንድማችንም በመጽሐፉ የገለጠውን ሐሳብ መሞገትና ወደ ትክክለኛው ሐሳብ እንዲመጣ መጋበዝ ነው። ሌሎችም ደግሞ ይህን መጽሐፍ የሚያነቡ ሰዎች እውነት የቤተክርስቲያን ትምህርት ይህ መስሏቸው ግራ እንዳይጋቡ መርዳት ነው። ከዚያ ውጭ ከምንም አይነት ከጥላቻም የመነጨ አይደለም። ተናግሬያለሁ እዚህ በፊት፣ ጸሐፊውን አውቃቸዋለሁ፣ ወንድሜ ናቸው። በሌላም በሌላም ከሌላም የመነጨ ነገር አይደለም። አንዳንዶች በብዙ መንገድ ብዙ መልእክቶችን ትልካላችሁ። ነገር ግን እኔ ይህን አምኜበትና ለቤተ ክርስቲያን ይጠቅማል ብዬ የማደርገው ነገር ስለሆነ ማናቸውንም አስተያየታችሁን በክብር ነው የምቀበለው፣ አክብሬ ነው የምሰማው። ነገር ግን ይህን ትምህርቴን ብትሰሙት፣ ከሌሎችም የቤተ ክርስቲያን አባቶች መጽሐፍት ጋር ትምህርቴን ብታገናዝቡትና የወንድማችንን ነገርን ብታገናዝቡ በትክክል ኦርቶዶክሳዊ ሀሳብ ምን እንደሆነ ትረዳላችሁ። ወሳኙ ነገር ቅዱስ መጽሐፍን የምንረዳው ክርስቶስ እንዳስተማረው፣ ሐዋርያት እንደተቀበሉት፣ ሊቃውንተ ቤተ ክርስቲያን፣ የጥንቷ ቤተ ክርስቲያን ሊቃውንት እንደተረጎሙት መሆን አለበት የሚል position ነው፣ አቋም ነው እኔ ያለኝ። ሌሎች ሀሳቦች ከጊዜ በኋላ የመጡና ቤተ ክርስቲያን የሚያጠፉ፣ ትውልዱን ሃይማኖት የለሽ ወደ ማድረግ የሚወስዱ ናቸው። ስለዚህ ያም የሚጀመረው ቃለ እግዚአብሔርን አጣሞ ከመተርጎም ነው፣ ወይም መጽሐፍ ቅዱስን አክብሮ መቀበል ካለመቻል ነው። ይህን አይነት ፈተና መዋጋት መቋቋም አለብን የሚል እምነት ስላለኝ ነው። ስለዚህ አጭር ጸሎት እንጸልይና በቀጥታ ወደ ትምህርቱ እንሄዳለን። ዛሬ የዮሐንስ ወንጌል ምዕራፍ 6 ከቁጥር በይበልጥ የምናተኩረው ማለት ነው፣ ከቁጥር 41 ጀምሮ እስከ ቁጥር 63 ድረስ፣ እስከ ቁጥር 65 ድረስ ያለውን ክፍል ነው በዋናነት የምናየው። ነገር ግን ምዕራፉ እንዳለ እንከልሰዋለን። እሱን ክፍል ለጸሎታችን መነሻ እንዲሆን አነበውና ይህን ክፍል ወንድማችን ለስጋው ለደሙ ሊተረጎም አይገባውም፣ ጌታ ስለ ቃሉ ነው የተናገረው ብሎ በመጽሐፉ ላይ ገጽ ላይ፣ ገጹን እሱ screen ላይ አስቀምጨዋለሁ። እንደምታዩት ከገጽ 71 ጀምሮ እስከ ገጽ 79 ድረስ በሰፊው ጽፎበታል እና የእሱን ሀሳብ ከሌሎቹ የቤተክርስቲያን አባቶች ሀሳብ ጋር ነው ዛሬ የምናነጻጽረው። የእኔን የግሌን አይደለም የምነግራችሁ። ይህን ክፍል ወንድማችን አይመረ የተረጎመበት ትርጓሜ ቅዱስ ቄርሎስ ከተረጎመው ትርጓሜ ጋር ይስማማል ወይ? ከዮሐንስ አፈወርቅ ትርጓሜ ጋር ይስማማል ወይ? ከሌሎቹ የቤተክርስቲያን አባቶች ትርጓሜ ጋር ይስማማል ወይ? እንዲሁስ ደግሞ ወይስ ከሌሎች የፕሮቴስታንት ትርጓሜዎች ጋር ነው ወይ ዝምድናው? ምንድን ነው ዝምድናው? ይህን መጽሐፍ ኦርቶዶክሳዊ አይደለም የምንለው ከምን ተነስተን ነው? እሱን ሁሉ የምናይበት ይሆናል ማለት ነው። መጀመሪያ ለጸሎት ክፍሉን አነብላችኋለሁ። የዮሐንስ ወንጌል ምዕራፍ 6 ቁጥር 41።
እንዲሁም አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩና አባቱና እናቱን የምናውቃቸው ይህ የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ኢየሱስም መለሰ አላቸውም፣ እርስ በርሳችሁ አታንጎራጉሩ። የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም። እኔም በመጨረሻው ቀን አስነሳዋለሁ። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እንግዲህ ከአብ የሰማ የተማረውም ሁሉ ወደ እኔ ይመጣል። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር፣ እርሱ አብን አይቷል። እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው። እንግዲህ አይሁድ ይህ ሰው ሥጋውን ይበላ ዘንድ እንዴት ይችላል ብለው እርስ በርስ ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። እኔ በእርሱ እኖራለሁ፣ እርሱም በእኔ ይኖራል። የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ይቅርታ፣ ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ሥጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል። በቅፍርናሆም ሲያስተምር ይህን በምኩራብ አለ። ከደቀ መዛሙርቱ ብዙዎቹ በሰሙ ጊዜ ይህ የሚያስጨንቅ ነገር ነው፣ ማን ሊሰማው ይችላል አሉ። ኢየሱስም ደቀ መዛሙርቱ ስለዚህ እንዳንጎራጎሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ሕይወት የሚሰጥ መንፈስ ነው፣ ሥጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው። ነገር ግን ከእናንተ የማያምኑ አሉ። ኢየሱስም የማያምኑት እነማን እንደሆኑ አሳልፎም የሚሰጠው ማን እንደሆነ ከመጀመሪያ ያውቅ ነበርና፣ ደግሞም ስለዚህ እላችኋለሁ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም አላቸው ይላል። ምስጋናና ክብር ለእግዚአብሔር ይሁን። በሰላምና በጤና የጠበቅከን ለዚህ ቀን ያደረስከን እግዚአብሔር ሆይ እናመሰግንሃለን። የቃልህን በር ክፈትልን። ቃልህን በተናገርክበት ሐሳብ እንድንረዳው ቅዱስ መንፈስህ እንዲያስረዳን ፈቃድ ይሁን። ቤተክርስቲያንህን በቸርነት ትጠብቃት። የሁላችንም ሕይወት ባርክ። ጌታ ሆይ የቃልህን በር አሁንም አብዝተህ እንድትከፍትልንና እንድታስተምረን ፈቃድ ይሁን። ይህን ጉባኤ ባርክልን፣ ቀድስልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። በጣም ጥሩ። ስለዚህ የመጀመሪያው ነገራችን ምንድን ነው? ዛሬ ስለ ምስጢረ ቁርባን ነው የምንነጋገረው። ምስጢረ ቁርባንን የምናይበት መንገድ ቅድም እንዳልኳችሁ አሁን ያነበብኩላችሁን ክፍል ወንድማችን ሲተረጉም የሰጠው ትርጓሜ አለ እና እኔ የማነጻጽረው ይህ ትርጓሜ እደግመዋለሁ፣ ይህ አቀራረብ ኦርቶዶክሳዊ አይደለም፣ ፕሮቴስታንታዊ ነው። እንደ እግዚአብሔር ቃልም አይደለም። ለሰው አእምሮ እንዲመች የቀረበ ትርጓሜ ነው። ቤተክርስቲያን ይህን የምትረዳው በዚህ መንገድ አይደለም ብዬ ነው። ምክንያቱም እሱ በሄደበት መንገድ የሄዱና የተረጎሙ ሰዎች እንዳሉ ስለማውቅ ነው። በአንጻሩ ደግሞ ቤተ ክርስቲያን በምትረዳው መንገድ የተረጎሙ ሰዎች ደግሞ እንዳሉም ስለማውቅ ነው። ስለዚህ የሁለቱንም ሰዎች አይነት ትርጓሜ እናያለን። አሁን ወንድማችን ማን እንደተከተለ እንረዳለን። ስለዚህ ወንድማችን ምንድን ነው ያለው? በነገራችን ላይ የዮሐንስ ወንጌል ምዕራፍ 6ን እዚህ በፊት ስለ ጥምቀት ስንማር እንዳያችሁት ከዮሐንስ ወንጌል ውስጥ ሶስት ቦታዎች የስህተት ትምህርት መነሻዎች ናቸው ብሏቸዋል። ታስታውሱ እንደሆነ የዮሐንስ ወንጌል ምዕራፍ 2 ከ1 እስከ 11 የቃና ዘገሊላውን ታሪክ የሚናገረው፣ የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 11 ስለ ኒቆዲሞስና ስለ ጥምቀት የሚናገረው፣ የዮሐንስ ወንጌል ምዕራፍ 6 ቁጥር 51 እስከ 58 ስለ ምስጢረ ቁርባን የሚናገረው፣ እነዚህ ክፍሎች የስህተት ትምህርት መነሻዎች ናቸው ብሎ ከመጀመሪያው ኮንኗቸዋል። አሁን ምዕራፍ 2 ቁጥር 1 እስከ 11 ያለውን ብዙም ባይሄድበት ስለ ምልጃ በተናገረበት ክፍል ላይ ጠቅሶታል። ግን ያው የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 11 ያለውን ስለ ጥምቀት አልተነገረም፣ ከመንፈስና ከውሃ የተወለደ ያለው ከቃሉና ከመንፈስ ቅዱስ ማለት ነው፣ ውሃ የተባለው ቃሉ ነው ብሎ የሌለ ትርጉም ሰጥቶ አልፏል። በዚያ ትርጉሙም ከሁሉም አባቶች፣ ኦርቶዶክሳውያን ከሚባሉት አባቶች በአስተያየት ተለይቷል። ከነ ቄርሎስ፣ ከነ ዮሐንስ አፈወርቅ፣ ከሌሎቹም ደሃርት ሊቃውንት፣ ከዚያ በፊትም ከነበሩት ተላውያነ ሐዋርያት ከሚባሉት ከጥንት መምህራንም አስተምሮ ሁሉ የወጣ ሐሳብን በዮሐንስ 3 ላይ እንዳስተላለፈ ባለፈው ትምህርታችን ላይ አይተናል። ምስጢረ ጥምቀትን በጭራሽ በመዳን ውስጥ ድርሻ የለውም ብሎ ወንጌልንም በማርቆስ ወንጌል 16:16 ላይ የተጻፈውን ያመነ የተጠመቀ ይድናል የሚለውን ጥምቀትን አይመለከትም ብሎ እንደተረጎመው ሁሉ አይተናል። ደቀ መዝሙር ማለትም ምን ማለት እንደሆነ ባለፈው አይተናል። አሁን ዛሬ ደግሞ የስህተት ትምህርት መነሻ ነው ብሎ የወቀሰውን የዮሐንስ ወንጌል ምዕራፍ 6 ቁጥር 51 እስከ 58ን በዋናነት የምንዳስስ ሲሆን፣ ነገር ግን መጽሐፉን እያነበብን እንሄዳለን። ይህን ክፍል ደግሞ ሌሎች እንዴት እንደተረጎሙትም እናያለን። እደግመዋለሁ። የዚህ ትምህርት ዓላማ ኦርቶዶክሳዊውን ሐሳብ ከሌላ ሐሳብ ለመለየት እንድንረዳ ነው። እግዚአብሔር ለሁላችን ይግለጽልን። ገጽ 271፣ 5.72፣ ስጋዬን የበላ ደሜን የጠጣ ቁርባን የክርስቶስ ስጋና ደም ነው የሚለው ይህ ትምህርት የተመሰረተው ደግሞ በዮሐንስ ወንጌል ምዕራፍ 6 ነው። የዮሐንስ ወንጌል ምዕራፍ 6 ቁጥር 5 እስከ 14 ስናነብ ክርስቶስ አምስት የገብስ እንጀራና ሁለት ዓሣዎችን አበርክቶ ለ5,000 ሰዎች ካበላ በኋላ የተደረገውን ታምር ያዩ ሰዎች ክርስቶስን ሊያነግሱት ፈለጉ። ክርስቶስም ሐሳባቸውን አውቆ ወደ ተራራ ፈቀቅ አለ። በታንኳ ከባህር ማዶ ከተሻገረ በኋላ ሕዝቡ እርሱ ወዳለበት ቦታ መጡ። እውነት እውነት እላችኋለሁ የምትፈልጉት እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም በማለት ሕዝቡ እርሱን የሚፈልጉበትን ምክንያት ገልጦ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚሆን መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱንም እግዚአብሔር አብ አትሞታል ሲል አስተማረ። ይህ እውነት ነው። እስካሁን የሚናገረው እውነት ነው። እርሱ ስለ ራሱ የሕይወት እንጀራነት እየነገራቸው እንደሆነ ያልገባቸው ሰዎች ቀድሞውንም ይከተሉት የነበረው እንጀራ ፈልገው ስለነበረ ይህን እንጀራ ዘወትር ስጠን አሉት። ያደረገውን ምልክት መሰረት አድርጎም እርሱ ከሰማይ የወረደ የሕይወት እንጀራ እንደሆነ፣ ወደ እርሱ የሚመጣ ከቶ እንደማይራብና እንደማይጠማ ለተከተሉት ሰዎች አስተማረ። እንጀራ ቢፈልጉም ከሰማይ የወረደውን እንጀራ ስላላወቁትና ስላልፈለጉት ማጉረምረም ጀመሩ። እርሱም እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው በማለት ስጋውን ስለ መብላትና ደሙን ስለ መጠጣት እንዲሁም ይህን ካላደረገ በቀር ማንም ሰው የዘላለም ሕይወትን እንደማያገኝ ግልጽ አደረገ። በትክክል እስካሁን ድረስ ከወንድማችን ጋር አንለያይም። አሁን እዚህ ላይ አስቡ፣ የምናሰምርበት ቃል እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አላቸው። ስለዚህ በጣም የሚገርም ነገር ነው። በዚህ ጊዜ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ይህን ጥያቄ አሁንም በእውነት ወንድማችን በሕሊናው የጠየቀው ይመስለኛል። እሱም እየተከራከረበት ነው። የእሱን ሀሳብ የሚደግፉ ሰዎችም እየተከራከሩበት ነው። ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል? እንዴት በህብስቱ ወይም ደግሞ እንዴት ራሱንስ ስጋውን ደግሞ እንዴት አድርጎ ሊሰጠን ይችላል ብለው ጥያቄ እንዳነሱ የሚያሳይ ነገር ነው። ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ማለት በቃል በፊደል ወስደውት ነው። እንዴት አድርጎ ነው ስጋውን የሚሰጠን? ሰው የራሱን ስጋ ለሌላው ሰው ይሰጣል እንዴ ብለው ነው። ከዚህ ክርክር በኋላ ኢየሱስ ስጋውን መብላት ብቻ ሳይሆን ደሙንም መጠጣት እንደሚያስፈልጋቸው፣ ይህን ካላደረጉ ግን በራሳቸው ሕይወት እንደሌላቸው ነገራቸው። እውነት ነው እስካሁን ድረስ የሚናገረው። እንግዲህ ስጋውን መብላት ደሙን መጠጣት ማለት ምን ማለት እንደሆነ ለአይሁድ ብቻ ሳይሆን በክርስቶስ አምነናል ለሚሉት ብዙ ስመ ክርስቲያኖችም ገና ግልጥ አይደለም ይላል። አሁን ወደ ስድቡ ይገባል ማለት ነው። ስመ ክርስቲያን የሚለው ህብስቱ ተለውጦ ስጋ መለኮት ወይኑ ደግሞ ደመ መለኮት ይሆናል። በአርአያ ህብስት በአርአያ ወይን ክርስቶስን እንቀበላለን፣ ስጋውን እንበላለን፣ ደሙን እንጠጣለን የሚሉትን ክርስቲያኖች ሁሉ ነው በስመ ክርስቲያን እያለ የሚተቻቸው ማለት ነው። ኢየሱስ ግን እንዲህ አለ፣ ሕያው አብ እንደላከኝ እኔ ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል አለ። ዮሐንስ 6:57። እስካሁን ድረስ ባለው ብዙም አይደለም ከወንድማችን ጋር የምንለያየው። ከዚህ በኋላ ባለው ነገር ግን እናያለን። እስካሁን የምሰጠው አዎንታዊ ነገር ነው። ማብራሪያውን በስመ ክርስቲያን ያሉ የማይረዱ ሰዎች አሉ እስከሚለው ድረስ ያለው ሀሳቡ ክፉ አይደለም። ከነበረው ሀሳብ ብዙ አልራቀም። ነጥብ 1 ይህ ነው። ወደ ነጥብ 2 እንሄዳለን። 10 ነጥቦችን ነው የማየው ብያቸዋለሁ። ቁጥር 1 ላይ ጠብ የለንም ከወንድማችን ጋር። ቁጥር 2 ገጽ 273 ፓራግራፍ 1 ነው። ስጋውን መብላትና ደሙን መጠጣት እንግዲህ ሌላ ሳይሆን ራሱን ኢየሱስን መብላት ኢየሱስን መጠጣት ነው። እንዴት ኢየሱስ እንዲህ አለ? የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ከቶ ሁልጊዜ ከቶ አይጠማም። ነገር ግን አይታችሁ እንዳላመናችሁ እላችኋለሁ። ዮሐንስ 6:35 እና 36ን ይጠቅሳል። የሕይወት እንጀራ መብላት በእርሱ ማመን፣ ስጋውንም መብላት ደሙን መጠጣትም እርሱን መብላት ወይም መጠጣት ማለትም በእርሱ ማመን እንደሆነ ደጋግሞ ቢነግራቸው ያላስተዋሉ አይሁድ ይህ የሚያስጨንቅ ነገር ነው፣ ማን ሊሰማው ይችላል አሉ ይለናል። ቁጥር 6ን ጠቅሶ ኢየሱስም ይህን ተከትሎ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደነበረበት ሲመጣ ብታዩ እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው። ቁጥር 6 ቁጥር 61 እስከ 63 በማለት እስካሁን ያስተማራቸው ትምህርት ቃሉን ሰምቶ፣ እደግመዋለሁ፣ እስካሁን ያስተማራቸው ትምህርት ቃሉን ሰምቶ በእርሱ ማመን የዘላለም ሕይወት እንደሚያስገኝ እንጂ የእርሱን ስጋ ሊበሉት ደሙንም ሊጠጡት እንደማይችሉ፣ እርሱ አስቀድሞ ወደ ነበረበት ወደ ሰማይ እንደሚመለስ፣ ቃሉ ግን መንፈስና ሕይወት ስለሆነ ለሚሰማውና ለሚያምንበት ሁሉ ሕይወት እንደሚሰጥ ገለጠላቸው ብሎ ይተረጉማል። እዚህ ሐሳብ ላይ ሁለት ችግር አለበት። አንደኛ ቀላቅሎታል። ክርስቶስ የሕይወት እንጀራ ብሎ ራሱን ጠርቷል ወይ? እውነት ነው ጠርቷል። በእኔ እመኑ ብሏል ወይ? እውነት ነው ብሏል። ክርስቶስ በሕይወት እንጀራ ተመስሏል ወይ? አዎ ተመስሏል። ነገር ግን የዚህ ሰው ችግር ክርስቶስ እኔ የሕይወት እንጀራ ነኝ ብሎ አላቆመም ትምህርቱን። ሰው ስጋዬን በልቶ ደሜን ጠጥቶ ነው የሚድነው፣ እኔ ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ብሏል። አሁን ወንድማችን የከዳው ክርስቶስ የሕይወት እንጀራ መባሉን ተቀብሎ ነገር ግን ከወንጌሉ ውስጥ ለሰዎች መዳን የምሰጠው ስጋዬ ነው የሚለውን ቃል ነው የተወው ወይም ያልተቀበለው ማለት ነው። ስለዚህ ወንጌሉን በሚገባ አስተውለን ስናየው ለምሳሌ በጣም የሚያስደንቅ ምስጢር እናይበታለን። ቁጥር 51 ላይ ነው ለስህተት ትምህርት ምክንያት መነሻ ሆኗል የሚለው ወንድማችን አይመረ ከቁጥር 51 ይጀምራል። ምን ማለት እንደሆነ ታውቃላችሁ? በአንድ መልኩ ተገንዝቦታል ሐሳቡን፣ የሐሳብ ልዩነትን ተረድቷል። ከቁጥር 1 ጀምሮ እስከ ቁጥር 50 ድረስ ጌታ የተናገረው እንደተባለው ትንሹን አበርክቶ የመገባቸው ሰዎች ከምግብ ጋር የተያያዘ ጥያቄ ስላነሱ፣ ምግብን ፈልገው ስለተከተሉት ያኑ ተንተርሶ እያስተማራቸው ነው። ስለዚህ ከቁጥር 1 ጀምሮ እስከ ቁጥር 50 ድረስ ጌታ የሚናገረው ስለምንድን ነው? ለሚጠፋ እንጀራ ብቻ ሳይሆን ለዘላለም ሕይወት የሚሆነውን እንጀራ እንዲበሉ፣ ወደ ክርስቶስ እንዲመጡ፣ በክርስቶስ እንዲያምኑ፣ እሱ የሕይወት እንጀራ እንደሆነ እየነገራቸውና እያስተማራቸው ነው። እስከ ቁጥር 51 ድረስ እንዲህ እያለ እያስተማራቸው ይመጣና ስለ ሕይወት እንጀራነቱ አብዝቶ ሲነግራቸው ወደ እሱ የሚመጣ ማለት በእርሱ የሚያምን እንደሚድን፣ የዘላለም ሕይወትን እንደሚወርስ አጽንቶ ሲያስተምራቸውና ሲነግራቸው ምን ሆነ መሰላችሁ? እንዴ፣ እንዴት ነው ይህ ሰው ከሰማይ የወረደ እንጀራ እኔ ነኝ የሚለው ለምንድን ነው? ከሰማይ የወረደ ሕያው እንጀራ እኔ ነኝ ለምን ይላል? ሰው ከዚህ እንጀራ ካልበላ ለዘላለም ሕይወት አይኖረውም ለምን ይላል? እኔ ለዓለም የምሰጠው የሕይወት እንጀራ ስጋዬ ነው ለምን ይላል? እያሉ አንጎራጎሩ። አንዳንድ ጊዜ ጥያቄ ጥሩ ነው፣ ያልተገለጠ ምስጢርን ይገልጣል። ክርስቶስ የሕይወት እንጀራ እንደሆነ ነገራቸው እንጂ እንዴት በእነሱ ሕይወት እንደሚያድር ግን አልነገራቸውም። አልነገራቸውም። ክርስቶስ እሱ የሕይወት እንጀራ እንደሆነ አስተማራቸው እንጂ እንዴት የእነሱ ሕይወት ከእሱ ሕይወት ጋር እንደሚዛመድ ግን አልነገራቸውም። አሁን ጥያቄውን አነሱ። ከሰማይ የወረድኩ ነኝ ይላል። እንደገና ደግሞ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። ለምንድን ነው እንዲህ የሚለው አሉ። ከሰማይ የወረደ ሕያው እንጀራ እኔ ነኝ ነው ያላቸው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱ። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ እንጀራ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ይላል ለዘላለም ይኖራል። እኔም ለዘላለም ሕይወት የምሰጠው ስጋዬ ነው ብሎ ተረጎመው። እኔም ለዘላለም ሕይወት የምሰጠው ስጋዬ ነው አላቸው። ስለዚህ እንዲህ ሲል አይሁድ ምን ማለት ነው? አልገባንም አሉ፣ አንጎራጎሩ። እንጉርጉሮ ላንብላችሁ። እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። በነገራችን ላይ ያን የአይሁድን ክርክር ነው አሁንም ወንድሞቻችን የሚያነሱት። ተከራከሩ። እንዴት አድርጎ ነው ስጋውን እንድንበላ የሚሰጠን? እንዴት ሊሆን ይችላል አሉ። አሁን የጌታ መልስ ምንድን ነው የሆነው? ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም አላቸው። በጣም የሚገርም ቃል ነው። አይ አላለም። እኔ እኮ የምነግራችሁ በምሳሌ ነው። ምሳሌውን ልተርጉምላችሁ። እንዲህ ማለት አይደለም አይደለም ያለው። አጽንቶ እውነት እውነት እላችኋለሁ ነው ያላቸው። በእውነት አስረግጬ እነግራችኋለሁ ነው ያለው። ጌታ አማን አማን እብለክሙ እያለ የተናገረውን ወንድማችን አይመረ ሐሰት ሐሰት እያለ ይተረጉማል። ለዚያ ነው እኔ ሐሳቡ ትክክል አይደለም የምለው። አንደኛ ከጌታ ቃል ጋር ራሱ ይለያያል። እንዳልኩት ይህ ወንጌል መንደርደሪያ ነው እንጂ ከቁጥር 1 ጀምሮ እስከ ቁጥር 49 ድረስ ያለው ከዚያ ጋር ተያይዞ በንጽጽር ክርስቶስ ወንጌል ካስተማረበት በኋላ እንዴት ሕይወትን እንደሚያገኙ ግን ጌታን ሲጠይቁት በትክክል ጌታ እንዴት በምዕመናን ሕይወት እንደሚያድር የነገራቸው ምዕመናን ስጋውን በልተው ደሙን ጠጥተው የእሱ ማደሪያ እንደሚሆኑ ነው የተናገረው። ስለዚህ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ቁጥር 53 ነው፣ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ለምን መሰላችሁ እንዲህ ያለው ጌታችን? ሰው ስጋውን ሲበላ ደሙን ሲጠጣ የክርስቶስ ማደሪያ ይሆናል። ወደፊትም ጌታ ተናግሮታል። ስለዚህ የክርስቶስ ማደሪያ ስለሚሆን ሞትን ድል አድርጎ ለዘላለም ሕይወት ይነሳል፣ ቢሞት እንኳ ሕያው ይሆናልም ተብሏል። ስለዚህ ጌታችን እውነት እውነት እላችኋለሁ ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ነው ያለው፣ ሕይወት የላችሁም።
የበሉት የጠጡት በአካል ውስጥ ሰርቶ ጤናና አቅም ጉልበት እንደሚሆን ክርስቶስንም በአርአያ ህብስት በአርአያ ወይን እንቀበለዋለን። ካህኑ ባርኮ ህብስቱን ስጋ መለኮት ደሙን ደመ መለኮት ያደርገዋል። በሚታየው በአርአያ ህብስት በአርአያ ወይን በምናየው አካል አምሳል ክርስቶስ በሕይወታችን ያድራል፣ ይኖራል ብለን ነው የምናምነው። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔ በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና የሚለው ጌታ ምንድን ነው? ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው ነው ያለው። ስለ ምሳሌ አይደለም የሚናገረው፣ እውነተኛ ብሎታል ክርስቶስ። ይህን የጌታን ቃል እንዴት አባቶች አክብረው እንደተረጎሙትና ሌሎች ደግሞ ምን እንዳሉ እናያለን። ሕያው አብ እንደላከኝ እኔ ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። እየሰማችሁ ነው። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ በምድረ በዳ በልተው እንደሞቱት አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል። በቅፍርናሆም ሲያስተምር ይህን ተናገረ። ይህም በግልጽ ጌታችን የተናገረው ከቁጥር 51 ጀምሮ እስከ ቁጥር 59 ያለው ስለ ምስጢረ ቁርባን ነው። ስለ ምስጢረ ቁርባን ነው። ይህንን ቃል ወንድሞች ምን ብሎ ነው ለማጣመም የሞከረው? ቁጥር 61 እና 62 ላይ ጥያቄ ተነሳ። በዚህ ላይ አይሁድ ጥያቄ አንስተው ነበር። መጀመሪያ መለሰላቸው። አሁን ደግሞ ደቀ መዛሙርቱ ጥያቄ አነሱ። ምንድን ነው ያሉት? የአይሁድ ጥያቄ ይህ ሰው እንዴት ስጋውን ልንበላ ይሰጠን ዘንድ ይችላል የሚል ነበር። ጌታ በትክክል እውነት እውነት እላችኋለሁ ስጋዬን ካልበላችሁ ደሜን ካልጠጣችሁ ሕይወት የላችሁም ብሎ መለሰላቸው። ስጋዬ እውነተኛ መብል ነው፣ ደሜ እውነተኛ መጠጥ ነው ብሎ መለሰላቸው። ከደቀ መዛሙርቱ ብዙዎቹ በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ኢየሱስ ለደቀ መዛሙርቱ ስለዚህ እንዳንጎራጎሩ በልቡ አውቆ አላቸው። በነገራችን ላይ ደቀ መዛሙርቱም በልባቸው ነው ያንጎራጎሩት፣ አይሁድም በልባቸው ነው ያንጎራጎሩት። የኑፋቄ ምንጩ ልብ ነው። ሰው በልቡ አምኖ በአፉ ሲመሰክር ነው የሚድነው የምንለውም ለዚህ ነው። ስለዚህ ይህ ያሰናክላችኋልን አላቸው ሲመልስላቸው። ይህ ለምንድን ነው የሚያሰናክላችሁ አሏቸው። ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደነበረበት ሲወጣ ብታዩት እንዴት ይሆናል? ሕይወት የሚሰጥ መንፈስ ነው። ሕይወት የሚሰጥ መንፈስ ነው። ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው። ነገር ግን ከእናንተ የማያምኑ አሉ አላቸው። አሁን ይህም ምንድን ነው ያደረጉት መሰላችሁ? አይ ሐዋርያቱ እኮ ግራ በገባቸው ጊዜ ሲጠይቁት ይህ የነገርኳችሁ ቃል መንፈስ ነው አለ፣ ስጋ ምንም አይጠቅምም አለ። አሁን የተናገርኩት ቃል ምሳሌ ነው። ነገር ግን ይህ የነገርኳችሁ ቃል መንፈስ ነውና ያም ማለት አይደለም በእኔ እመኑ ማለት ነው ብለው አጣመው ይህን ቃል ተርጉሞታል። ጌታ ግን ያለው ምንድን ነው? ይህ እኔ ያስተማርኳችሁን ቃል ለመቀበል በሃይማኖት በመንፈሳዊነት ማሰብ ያስፈልጋል። ልክ ኒቆዲሞስን እንደነገረው እኮ ነው። እንዴት ሰው ከእናቱ ማህፀን እንደገና ገብቶ ሊወለድ ይችላል ሲለው ከውሃና ከመንፈስ ቅዱስ ነው የምትወለዱት አለው። ይህ እንዴት ሊሆን ይችላል ሲለው የአይሁድ ሊቅ ስትሆን ይህን አታውቅምን ካለው በኋላ በምድር የሚከናወነውን የእግዚአብሔርን ጸጋ ማመን ካቃተህ ከሰማይ ከወረደው በቀር ከሰማይ የመጣ የለምና ሰማያዊውን ነገር ብነግርህ እንዴት ታምናለህ ብሎት ነበር። አሁንም ምስጢረ ቁርባንን በምድር የሚከናወን በሚታይ የሚሰራውን እኔም ሰርቼ የማሳያችሁን ነገር ማመን የማትችሉ ከሆነ እንዴት ሌላ ነገር ልትቀበሉ ትችላላችሁ? ይህ ምን ማለት ነው? ስጋ የተባለው ስጋዊ አስተሳሰብ ነው። መንፈስ የተባለው ደግሞ በሃይማኖት መቀበል ነው። በተነገረበት ደረጃ መስማት ማለት ነው። ክርስቶስ ያስተማረው ቃል ፍጹም መንፈሳዊ ነው። ያን መንፈሳዊ ትምህርት ለመቀበል በዚያ ደረጃ የተከፈተ እዝነ ሕሊና ያስፈልጋል። በስጋና በደም አስተሳሰብ ይህን መረዳት ይከብዳል ማለቱ ነው። ከዚህ የበለጠ የሰው ልጅ ወደ ሰማይ ሲወጣና ሲወርድ ብታዩ ምን ልትሆኑ ነው አላቸው። ልክ ኒቆዲሞስን ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ ምድራዊው ነገር ስነግርህ ካላመንክ እንዴት ሰማያዊውን ብነግርህ ታምናለህ እንዳለው ሁሉ ማለት ነው።
ስለዚህ የዚህ ቃል ትርጉም ሕይወትን የሚሰጥ መንፈስ ነው ማለት በሃይማኖት መቀበል ነው ማለት ነው። ስጋ ምንም አይጠቅምም ማለት በጥርጣሬ መኖር አይጠቅምም ማለት ነው። በስጋና በደም ሐሳብ ማሰብ አይረባም፣ አይጠቅምም ማለት ነው እንጂ እስካሁን ያስተማርኳችሁ ቃል ድራማ ነበር፣ ምሳሌ ነበረ፣ ስለምንም እየነገርኳችሁ አይደለም ማለቱ አይደለም። ያ ቢሆን ኑሮ አይሁድ ያን ያክል ሲጨነቁ ያብራራላቸው ነበር። ደቀ መዛሙርቱም ሲጠይቁት አይ እኔ እኮ የምላችሁ እንዲህ ማለቴ ነው፣ ለእናንተ አልገባችሁም እንዴ ይህ ይላቸው ነበር። ምሳሌ ዘርን ተርጉሞላቸዋል። ሌሎቹንም ምሳሌዎች ተርጉሞላቸዋል። ይህን ግን እንደሱ አይደለም ያደረገው። የተናገረው እውነት እውነት እላችኋለሁ ስጋዬን ካልበላችሁ ደሜን ካልጠጣችሁ የዘላለም ሕይወት የላችሁም እያለ ስለነበረ ይህንንም ከምስጢረ ቁርባን ጋር በኋላ አያይዘን እናያለን። እስኪ አሁን መጀመሪያ እንደው በዚህ ጊዜያችን ከመፍጀታችን በፊት መምህር አይመረ የጻፈውን ጽሑፍ የጻፉ ምዕራባውያን ሊቃውንት አሉ። ለምሳሌ ከእነዚያ መካከል አንድ መጽሐፍ ላሳያችሁ። ይህም መጽሐፍ ታዩታላችሁ። The Interpreter Bible ይላል። የሉቃስና የዮሐንስ ትርጓሜ ነው። Interpreter Bible ይላል። የሉቃስና የዮሐንስ ትርጓሜ ነው። ይህ መጽሐፍ በጣም ብዙ ጠቃሚ ነገሮች ያሉት ግን ፕሮቴስታንታዊ አስተምህሮ ያለው መጽሐፍ ነው። Volume 9 ነው። The Gospel According to Saint Luke and Saint John ነው የሚለው። ይህ ሰውዬ መጽሐፉ ምናልባት መረጃ ለሚፈልግ ሰው ተጨማሪ ለመስጠት ጸሐፊው ማን ነው የሚባለው? Luke ና John፣ ተርጓሚውን ይቅርታ፣ Volume 1 በቃ The New Interpreter's Bible ነው የሚለው እና ይህ መጽሐፍ የታወቀ የፕሮቴስታንቱ ዓለም ትርጓሜ ነው። በትክክል አእመረ ያለውን ነገር ይህ ሰውዬ በዚያ መንገድ ነው የሚተረጉመው። የሉቃስ ወንጌል ምዕራፍ 3ንም እንደዚያው ነው የሚተረጉመው። እንዲያውም ማይ የሚለውን ቃል ራሱ ባይኖር ይሻል እንደነበረና በኋላም እንደው የኋላ ሰዎች ጨምረውታልም ብሎ ለማለትም ሞክሮታል። ሌላም ሌላም ነገር የአእመረ ትርጉም ምንጮች ሊሆኑ ይችላሉ ብዬ ከምገምታቸው ነገሮች አንዱ ይህ መጽሐፍና ይህን የመሰሉ መጽሐፎች ናቸው። ይህም በሌሎች የፕሮቴስታንት አብያተ ክርስቲያናት በብዛት የሚታይ ሀሳብና አስተምህሮ ነው። እንግዲህ ይህም በአንድ በኩል ልተውና ሌላ ደግሞ ከፕሮቴስታንቱ ዓለም ወደ ኦርቶዶክሱ ዓለም እየፈለሱ ካሉት ሊቃውንት መካከል አንድ ሊቅ በ group የሰራው አንድ ነገር አለ። እሱም Ancient Christian Commentary on Scriptures የሚል ነው። New Testament volume N John chapter 1 to 10 edited by Joel የሚባል ሰውዬ edit ያደረገው ነው። የተለያዩ ሰዎች ናቸው፣ ማለት ሁለት ሆነው ነው የሚሰሩት መጽሐፉን። ሰውየው በሕይወት አሁን እንደሌሉ ሰምቻለሁ። ምንድን ነው እኒህ ሰውዬ የሚያደርጉት? በእምነታቸው ፕሮቴስታንት ነበሩ። ነገር ግን የፕሮቴስታንቱ አካሄድ ገደል እየሰደዳቸው እንደሆነ ስላወቁ ወደ እውነተኛው የክርስትና ሀሳብ መምጣት አለብን ብለው ምንድን ነው ማድረግ የጀመሩት? ከጥንት ቤተክርስቲያን አባቶች ጋር መጽሐፍ ቅዱስን እናጥናሉ። ከነማን ጋር? ከሐዋርያት በኋላ ከተነሱት አባቶች ጋራ መጽሐፍ ቅዱስን እናጥና ብለው መጽሐፍ ቅዱስን የጥንት church fathers የሚባሉት አባቶች የተረጎሙትን እያንዳንዱ verse ላይ እያንዳንዱ የቤተክርስቲያን አባት የሰጠውን commentary ወይም አስተያየት ወይም ትርጉም እየሰበሰቡ በአንድ ላይ collect አደረጉት። በብዙ ሰዎች እጅ ይገኛል ይህ መጽሐፍ። ብዙ volume ነው ያለው። እኔም order አድርጌው ሙሉ volume አለኝ፣ አየዋለሁኝ አንዳንድ ጊዜ ጊዜ ሲኖረኝ እና በኤሌክትሮኒክስም አለ። ብዙዎቻችሁን ሊጠቅማችሁ ይችላል። እና ይህ ሰውዬ የዮሐንስ ወንጌል ምዕራፍ 6 ወንድማችን አይመረ የኑፋቄ ትምህርት መነሻዎች የሚለውን ቁጥር 51 ጀምሮ 53ን፣ 54ን እስከ 63 ድረስ ያለውን የተረጎመውን እየተመለከትኩ ነበር ገጽ 239 ላይ። እና ይህ ሰው የሰራው ትልቅ ስራ ምን መሰላችሁ? የእሱን ትርጉም አይደለም ያስቀመጠው፣ የጥንት የቤተክርስቲያን አባቶች ምን እንዳሉ ነው ያስቀመጠው። ስለዚህ ለምሳሌ አንደኛው አስተያየት የማን ነው? የቄርሎስ ዘኢየሩሳሌም ነው። ቄርሎስ ዘኢየሩሳሌም ከታወቁት የቤተክርስቲያን አባቶች አንዱ ነው። ይህ ሰው ይህን ቃል ምን ብሎ መሰላችሁ የተረጎመው? ክርስቶስ ስጋዬ ነው ደሜ ነው፣ እውነተኛ ስጋዬና ደሜ ነው የምሰጣችሁ ያለውን ቃል የተረጎመው ይህ ቃል ምሳሌ አይደለም ይላል ቅዱስ ቄርሎስ። ገጽ 239ን በአማርኛ ነው የማነብላችሁ፣ በእንግሊዝኛ ነው የተጻፈው። ይህ ቃል ምሳሌ አይደለም። አይሁድ እየታገሉ ነበረ። ጌታ ስጋዬ ነው ደሜ ነው ያለውን ቃል ለመቀበል ይታገላቸው ነበር ሐሳባቸው። ዛሬም የአይነት ሕሊና ያላቸው ሰዎች አሉ። ነገር ግን ጌታ አስረግጦ የክርስቶስን ስጋና ደም መቀበል እንዳለባቸው ነገራቸው የሚለውን ምን ብሎ ነው ያየው መሰላችሁ? እንግሊዝኛውን አንዱን verse ባነብላችሁ፣ "Our sense too many struggles to understand Jesus' words, but then let faith confirm that we do indeed receive Christ's body and blood in the sacraments" ብሎ ነው የተረጎመው። ብዙ ሰዎች በዚህ ትርጓሜ ግራ ይጋቡ ነበረ። ነገር ግን የዚህ ወንጌል ትርጓሜ የገባን በምስጢራተ ቤተ ክርስቲያን በምስጢረ ቁርባን ነው ብሎ ነው ቅዱስ ቄርሎስ ዘኢየሩሳሌም የተረጎመው። ቅዱስ ቄርሎስ የአለስክንድሪያው አግናጢዎስ ደግሞ ምን ይላል መሰላችሁ? "It's the medicine of immortality"፣ ይህ የክርስቶስ ስጋና ደም ከዘላለም ሞት የሚያድን ነው ብሎ አግናጢዎስ ምጥው ዘአንበሳ ተርጉሞታል። ቅዱስ ቄርሎስ፣ የእስክንድሪያው ቅዱስ ቄርሎስም በተመሳሳይ ሁኔታ ይህን ቃል በቀጥታ ለስጋው ለደሙ ሰጥቶ ተርጉሞታል። አሁንም አግናጢዎስ ምን ይላል መሰላችሁ? "This real eating also provides real sanctification"፣ ይህ እውነተኛ ምግብ እውነተኛ የሆነ ቅድስናን ይሰጣል። ከዚያ በኋላ ምንድን ነው ያለው? አንድ በጣም የሚገርም ነገር አይቼ ነው። ቃል በቃል ይህ ምሳሌ አይደለም ያለ ሊቅ አለና፣ አዎ፣ ማን ነው እሱ? ዮሐንስ አፈወርቅ ነው። ዮሐንስ አፈወርቅ እዚህ ላይ ክርስቶስ የተናገረው በምሳሌ አይደለም፣ አማናዊውን ነገር ነው የተናገረው ብሏል። ሁለተኛው paragraph ላይ ገጽ 239 እናገኛለን። ጠቅላላ ይህም መጽሐፍ ብናነብ ማን ማን ልበላችሁ? ቄርሎስ ዘኢየሩሳሌም፣ ቄርሎስ ዘእስክንድርያ፣ ዮሐንስ አፈወርቅ፣ ሌሎችም የቤተ ክርስቲያን አባቶች፣ እንዲያው ወንድማችን በአጽንኦት የሚጠቅሰው አውግስጢን ሳይቀር ይህን ለስጋው ለደሙ ሰጥቶ በምስጢረ ቁርባን ዘላለማዊ ሕይወት እንደምናገኝበት ተርጉመውታል። ስለዚህ ዋናው ነገር ምንድን ነው ልላችሁ የምፈልገው፣ church የቤተክርስቲያን አባቶች ብዙዎቹ ይህን ክርስቶስ ባስተማረበት መንፈስ ወንጌሉን አክብረው ተቀብለው በምስጢረ ቁርባን ተረድተውት የኖሩበት ነው። የእኛ ቤተክርስቲያን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔ በእርሱ እኖራለሁ፣ እርሱ በእኔ ይኖራል የሚለው በምስጢረ ቁርባን እንደሚከናወን ታምናለች፣ ታስተምራለች። ስለዚህ ዋናው ሀሳቤ ምንድን ነው? የወንድማችን ሀሳብ ኦርቶዶክሳዊ አይደለም፣ ኦርቶዶክሳዊ አይደለም። እውነት ለመናገር በወንጌል ላይም እንደኔ አመለካከት ትልቅ ድፍረት ነው። ምክንያቱም ይህን የምለው እንዲሁ አይደለም። ኃይለ ቃሉን ዝም ብሎ ሳየው ሕሊና የሚያሳየኝ እንደሱ ነው። ጌታ ተጠይቋል። ማንም ጠይቆት ክርስቶስ ያልመለሰው ጥያቄ በወንጌል ውስጥ የለም። ያላብራራው ምሳሌም የለም። ምሳሌዎቹን አብራርቷቸዋል። እዚህ ላይ ግን አንደኛ እኔ የሕይወት እንጀራ ነኝ ብሎ ስዕላዊ በሆነ መንገድ ሕይወትነቱን ከገለጠላቸው በኋላ እንዴት ግን እርሱን እንደምንቀበለውና በእሱ እንደምንድን ሲያብራራላቸው ግን ሕይወትነቱ በምስጢረ ቁርባን እንደሚሰጥ ነግሯቸዋል። በኋላም በተግባር አሳይቷቸዋል። ምን አድርጎ? ህብስቱን አንስቶ፣ ኋላ እንደርስበታለን። ይህ ስጋዬ ነው፣ ደሙን ወይኑን አንስቶ ባርኮ ይህ ደሜ ነው ብሎ ሰጥቷቸዋል። እሱም በኋላ ስንደርስ እናየዋለን። ስለዚህ ወንድማችን ይህ ቃል መንፈስ ነው፣ እውነት አይደለም፣ ስዕላዊ ነው፣ አማናዊ አይደለም ያለው ኢ ኦርቶዶክሳዊ ነው። በፕሮቴስታንት concept እውነት ነው፣ እንደሱ ብለው የተረጎሙ ሰዎች አሉ። ነገር ግን ወንጌልን ያላከበረ ትርጓሜ ነው። ቃለ እግዚአብሔርን ያንሸዋረረ ትርጓሜ ነው። ጌታችን አማን አማን እብለክሙ ብሎ የተናገረው ነገር ነው። ይህ ምሳሌ አይደለም። በምሳሌም አልተናገራቸውም። ከቁጥር 51 በኋላ ስለ ራሱ የሕይወት እንጀራነት የተናገረውን ነገር በደንብ የተረጎመበት ክፍል ነው። እንዴት ነው የሕይወት እንጀራ ሊሆን፣ እንዴት የሕይወት እንጀራ እንደሆነ፣ እንዴትም በሰዎች ሕይወት እንደሚያድር ያብራራበት ክፍል ነው። ይሄ የነገርኳችሁ ቃል መንፈስ ነውም ሲል መንፈሳዊ ነው ማለት ነው። በመንፈሳዊነት የምትረዱት ነው፣ በስጋና በደም የምትረዱት አይደለም ማለት ነው እንጂ ዝም ብሎ በስዕላዊ በሆነ መንገድ የተነገረ ነው፣ እውነት አይደለም ማለት አይደለም። እንዲያውም ልንገራችሁ፣ ምሳሌማ ከሆነ እንዲያውም መንፈስ አይባልም፣ ስጋ ነው የሚባለው። የስጋን ድካም ለማገዝ ነውና ምሳሌ የሚነገረው። ይህ የነገርኳችሁ ቃል መንፈስ ነው፣ ስጋ ምንም አይጠቅምም ማለት ምን ማለት ነው? ይህ የነገርኳችሁ ቃል በመንፈሳዊ ሕሊና የምትቀበሉት የሚታመን ነው። እግዚአብሔር ስራ የሚሰራበት መንገድ ነው። በዚያ መንገድ ልታዩት የሚገባ ነው ማለት ነው። እምነትም የምንለው ይህን ነው። አንዳንድ ጊዜ እምነትን በዋናነት የመዳን ተስፋ የሚያደርጉ ሰዎች፣ ሌሎቹን ጸጋዎችን ሁሉ ከግምት ውስጥ የማያስገቡ ሰዎች እምነት ላይ ልዩ ቦታ ሊኖራቸው ይገባል። ማለት ለእግዚአብሔር ቃል ታማኝ መሆን ያስፈልጋቸዋል ብዬ አስባለሁ። እሱን ለማሳየት ነው። ቀጥሎ ያለውን ትንሽ ላሳያችሁ አሁንም። ስለዚህ ቁጥር አሁንም እንደገና አነባለሁ ከወንድማችን። በዮሐንስ 6 ስለ ቁርባን እንደማይናገር ለመረዳት በዮሐንስ ወንጌል ምዕራፍ 6 ውስጥ በተሰጠው ትምህርት ክፍል ከቁጥር 51 እስከ 57 ያለውን ክፍል ብናወጣው ይላል። ማንም ሰው ኢየሱስ በዚህ ቦታ ስለ ቁርባን እንዳላስተማረ እንደሚረዳ ግልጥ ነው። ራሱን በእንጀራ መስሎ በእርሱ ማመንን እንጀራን በመብላት መስሎ እንደተናገረ ማንም ሰው ሊረዳው ይችላል። ጌታችን የሕይወት እንጀራ ነኝ ብሎ ስለ ራሱ ተናግሯል ወይ? እውነት ነው። ነገር ግን ከቁጥር 51 እስከ 57 ያለውን አውጥተን ብናየው ይላል። ለምን ማውጣት አስፈለገ? ወይም ብናወጣውን ለምን አሳሰበ? ምክንያቱም ከ51 እስከ 57 ያለው የሕይወት እንጀራ እኔ ነኝ ያለ ክርስቶስ የሕይወት እንጀራነቱን እንዴት እኛ እንደምንጠቀምበት ያብራራበት ክፍል ነው። ትርጓሜው ነው። የሕይወት እንጀራ እኔ ነኝ ያለ ጌታ እንዴት በምዕመናን ሕይወት እንደሚያድር የተረጎመው ከ51 እስከ 57 ባለው ነው። ይህን አውጥተን ብናስበው የሚለው ምን ያክል ራሱ ጸሐፊውን የጸሐፊውን ሕሊና እንደታገለው የሚያሳይ ነው። እንደታገለው የሚያሳይ ነው። እውነት ነው። ያን አውጥቶ ሲያስበው ይህን ነገር ምሳሌ ነው ብሎ ለመተርጎም ሊረዳው ይችላል። ነገር ግን ጌታችን በዚያ መንገድ እንዳንረዳው ለማይጠፋ እንጀራ እንድንሰራና የእግዚአብሔር መንግሥት እንድንወርስ ይረዳን ዘንድ በግልጽ ይህን የእሱን የሕይወት እንጀራነት አብራርቶ ተርጉሞልናል። ምሳሌውማ ምን መሰላችሁ? ሙሴ ለእስራኤል የሰጠው መና ነበር ምሳሌው። የክርስቶስ የሕይወት እንጀራነት እኮ በሌላ መንገድ አማናዊ ነው። አማናዊ የሕይወት እንጀራ ነው ክርስቶስ። ምሳሌው እስራኤል የበሉት ከሞት ያላዳነው ነው። ክርስቶስን የሚያድን እንጀራ ነው። ነገር ግን ክርስቶስን የምንቀበለው አምነን በአርአያ ህብስት በአርአያ ወይን በቤተ ክርስቲያን ዕለት ዕለት እንቀበለዋለን፣ እንከብርበታለን። አካሉ ከአካላችን፣ ሕይወቱ ከሕይወታችን ይሆናል። መቅደሶቹ ያደርገናል፣ ማደሪያዎቹ እንሆናለን። ስጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ አለ ጌታ፣ እርሱም በእኔ ይኖራል አለ። ይህን ነገር እኔ መንገድ ነኝ በር ነኝ ከሚለው ጋር አያይዞ ሊተረጉሙ የሞከሩ ሰዎች አሉ። እኔ ወይን ግንድ ነኝ ካለው ጋር አያይዞ ለመተርጎም የሞከሩ ሰዎች አሉ። አንድ ነገር ልንገራችሁ፣ ያ በግልጽ የተቀመጠበት መልክ አለው። ያለ እኔ ወደ አብ አይገባም ተብሏል። ወይም ደግሞ ያለ እኔ ፍሬ ማፍራት አይቻልም ተብሏል። ምሳሌነቱም ግልጥ ነው። ይህኛውን ግን ሲያብራራ ጌታችን ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ስጋዬን የበላ ደሜን የጠጣ ነው የዘላለም ሕይወትን የሚያገኘው። ሰው በራሱ ሕይወት የለውም። በራሱ ማለት ብቻውን በሱ በርቀት የሚያገኘው ነገር የለም። ከክርስቶስ ጋር መገናኘት አለበት። አምኖ ስጋውን ሲበላ ደሙን ሲጠጣ ማህደረ ክርስቶስ ይሆናል ማለት ነው። ስለዚህ ይህንኑ ቃል ነው፣ መንፈሳዊ ነውና በስጋና በደም በማሰብ ሰው ሊረዳው አይችልም። ስጋ ምንም አይጠቅምም፣ ስጋዊ አስተሳሰብ ምንም አይረባም በሃይማኖት አስቡ ብሎ ነው ጌታ የተናገረው። እሱን ለማስረዳት ነው። ስለዚህ ሶስተኛው ተራ ቁጥር ነው። 2 እና 3 ላይ የወንድማችን ሀሳብ እኔ አልቀበለውም፣ ቤተክርስቲያንም አትቀበለውም። የሰጠሁትም በነጥብ ደረጃ የመጀመሪያውን ጥሩ ነው፣ 2 እና 3 ግን 0 ነው። ተራ ቁጥር 4 ላይ እንሄዳለን። ተራ ቁጥር 4፣ ነገር ግን ከቁጥር 51 ጀምሮ ኢየሱስ ለዘላለም ሕይወት የሚሰጠው እንጀራ ስጋው እንደሆነ፣ ስጋውን ካልበላንና ደሙን ካልጠጣን በራሳችን ሕይወት እንደሌለን ስለተናገረ ከሐዋርያት ቀጥሎ የተነሱ የቤተክርስቲያን አባቶች ይህን ስለ ቁርባን የተሰጠ ትምህርት አድርገው መተርጎም ጀመሩ። ክፍሉም ኢየሱስን ከመብላትና ከመጠጣት ቁርባንን ወደ መቀበል ተለውጦ መታሰብ ጀመረ ይላል። አሁን እዚህ ላይ በግልጽ ማለት ነው ወንድማችን ኢ ኦርቶዶክሳዊ መሆኑን በራሱ አንደበት ይናገራል። ምን አለ? ክፍሉን ኢየሱስን ከመብላትና ከመጠጣት ቁርባንን ወደ መቀበል ተለውጦ መታሰብ ጀመረ። በእነማን ነው የሚለው? ከጥንት ጀምሮ ከሐዋርያት ቀጥሎ በተነሱ አባቶች ይላል። እውነት ነው። ከሐዋርያት ጀምሮ እስካሁን የተነሱ የቤተክርስቲያን አባቶች ይህን ለስጋው ለደሙ ሰጥተው ሲተረጉሙ ኑረዋል። በስጋው በደሙ የምንቀበለው ግን ክርስቶስን ነው፣ ሌላ ባዕድ ነገር አይደለም። ጌታን የምንቀበለው በአርአያ ኅብስት በአርአያ ወይን ነው። ስጋውን ስንበላ ደሙን ስንጠጣ ክርስቶስ በእኛ ያድራል። ዕለት ዕለት ካህናት ክርስቶስን በኅብስት አምሳል ይዳስሱታል፣ ምዕመናን ይመገቡታል ነው የምንለው። የዕለት እንጀራችን ነው ክርስቶስ፣ መኖሪያችን ነው ክርስቶስ፣ በሕይወታችን ይኖራል። ከአዳም ኃጢአት ብቻ ሳይሆን ዕለት ተዕለት በምንሰራው ኃጢአት የምንድነው በዚህ ሕይወት በሆነው በኢየሱስ ክርስቶስ ነው። መንፈሳዊ አቅምና ጉልበትን የምናገኘው በዚህ ሕይወት በሆነ በክርስቶስ ነው። የክርስቶስ መስዋዕትነት የአንድ ቀን ብቻ አይደለም። አድህኖቱ ሁልጊዜ ነው የሚሰራው። ያ ደግሞ የሚከናወንልን የሚሆንልን የዕለተ ዓርቡ አድህኖቱ በምስጢረ ቁርባን አማካኝነት ነው። ስለዚህ በእግዚአብሔር ቃል ህብስቱ ስጋ መለኮት ወይኑ ደመ መለኮት ሆኖ እንቀበለዋለን የምንለው ለዚህ ነው። እና ዋናው እዚህ ላይ የሚሰመርበት ቃል ከሐዋርያት ቀጥሎ የተነሱ የቤተክርስቲያን አባቶች ስለ ቁርባን የተሰጠ ትምህርት አድርገው መተርጎም ጀመሩ ያለው መተርጎማቸው ማመኑ ትክክል ነው። እሱ ከእነሱ መለየቱን ተናግሯል። ስለዚህ ኢ ኦርቶዶክሳዊ ነው ሀሳቡ የምንለው ለዚህ ነው። ለመጽሐፍ ቅዱስም ሆነ ለትርጓሜው ለማናቸውም ነገር ከኛ ይልቅ ከሐዋርያት በአካል የተማሩት ሐዋርያውያን አባቶች ይቀርባሉ። ጌታ ያደረገውንም ለመስማት ሁለተኛ ትውልድ ናቸው። እነሱ ነው ያሉትን አይደለም ብሎ ማሰብ ኢ ኦርቶዶክሳዊ ነው። ከዚያም በላይ ወንጌል ነው ያለውን አይደለም እንዲህ ለማለት ፈልጎ ነው ብሎ አዛብቶ መተርጎምም ኢ ኦርቶዶክሳዊ ነው። ስለዚህ ኦርቶዶክሳዊ ማለት ከሐዋርያት የመጣውን ትምህርት ቀጥ አድርጎ ሳያዛቡ መቀበል ማለት ነውና እሱን ለማለት ፈልጌ ነው። ስለዚህ ተራ ቁጥር 4ም ትክክል አይደለም የወንድማችን ሀሳብ። ተራ ቁጥር 5ን ደግሞ ላንብላችሁ። ምን ይላል? በሐዲስ ኪዳን ሐዋርያት እሺ፣ እንዲህ ይላል። እንዲህ እንዴት ሊሆን ይችላል የሚለውን የአይሁድን ጥያቄ ኢየሱስ በሰጠው መልስ መሰረት ከመመለስ ይልቅ የራስን ትምህርት በመፍጠር ህብስቱና ወይኑ ወደ ክርስቶስ ስጋነትና ደምነት ይለወጣሉ። ስለዚህ ይህን ቁርባን ስትቀበሉ የኢየሱስን እውነተኛ ስጋ ትበላላችሁ፣ እውነተኛ ደሙንም ትጠጣላችሁ በማለት ማስተማር ተጀመረ ይላል። እኔ የምለው ይህ እውነተኛ ስጋዬ ነው፣ ይህ እውነተኛ ደሜ ነው፣ እውነት እውነት እላችኋለሁ ብሎ የተናገረ ማን ነው? እውነተኛ ስጋ የሚለውን ቃል የተናገረው ማን ነው? የኋላ ሰዎች ናቸው እንዴ? ወንጌሉን ላንበው እንደገና ደግሜ። ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ቁጥር 55። እና ይህን ቃል መናገር፣ ጌታ የተናገረውን ደግሞ መናገር ያስመሰግናል እንጂ ያስነቅፋል እንዴ? በሃይማኖት አይደለም። አሁን ተራ ቁጥር 5 ላነብላችሁ ነው። ይሄ የተራ ቁጥር 4 ክፍል ነበረ። በሐዲስ ኪዳን ከሐዋርያት መካከል ህብስቱና ወይኑ ወደ ክርስቶስ ስጋና ደምነት ይለወጣል ብሎ ያስተማረ አንድም ሐዋርያ አልነበረም ይላል። ነገር ግን ጌታ ለደቀ መዛሙርቱ የመጨረሻውን እራት በሰጣቸው ጊዜ የተናገረውን ቃላት ከዮሐንስ ወንጌል ጋር አገናኝቶ በማንበብ ይህን የህብስትና የወይን ወደ ጌታ ስጋነትና ደምነት የመለወጥ ትምህርት እንደፈጠሩት መገመት ይቻላል። እነማን ነው ፈጠሩት የሚለው? ሐዋርያትን ማለት ነው።
የሚገርም ነገር ነው። ወይንም ደግሞ ለሐዋርያውያን አባቶች ሰጥቶትም ሊሆን ይችላል። ነገር ግን ጌታ አይውላችሁ በሐዲስ ኪዳን ከሐዋርያት መካከል ህብስቱና ወይኑ ወደ ክርስቶስ ሥጋነትና ደምነት ይለወጣል ብሎ ያስተማረ አንድም ሐዋርያ አልነበረም። ነገር ግን ጌታ ለደቀ መዛሙርቱ የመጨረሻውን እራት በሰጣቸው ጊዜ የተናገረውን ቃላት ከዮሐንስ ወንጌል ጋር አገናኝቶ በማንበብ ይህን የህብስትና የወይንን ወደ ጌታ ስጋነትና ደምነት መለወጥ ትምህርት እንደፈጠሩት መገመት ይቻላል። እነማን? ሐዋርያት ማለት ነው። በጣም የሚያሳዝን ነገር ነው። ይህም ራሱ ድፍረት ነው። የጌታን ቃል አሁንም ለማጣመም እንደዚህ ይጠቅሰዋል። ተራ ቁጥር 5ን አልጨረስኩም። ለምሳሌ ማቴዎስ 26 ቁጥር 26 እስከ 29 እንካችሁ ብሉ። ይህ እንግዲህ ወንድማችን የጠቀሰው ላይ ነው የማነብላችሁ። ይህን ነው የሚያስተባብለው። እንካችሁ ብሉ፣ ይህ ስጋዬ ነው። ይህ ስጋዬ ነው። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አላቸው፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ነው። ይህ የት ላይ ነው ያለው? ማቴዎስ 26 ቁጥር 26 እስከ 29። ይህን ይጠቅሰዋል ወንድማችን። ይህን ይጠቅስና ያስተባብለዋል። ይህን ቃል ጠቅሶ ከማስተባበል ማመን አይሻልም? ማመን አይሻልም ወይ? ጌታ እኮ ያለው እንደዚህ ነው። አንተ እንደጠቀስከው እንኩ ብሉ አለ። ምኑ ነው እንኩ ብሉ ያለው? ይህ ስጋዬ ነው ያለውን ከባረከ በኋላ። እንዲሁም ከቤተክርስቲያን አባቶች አንዱ በጣም በሚደንቅ ሁኔታ ይህን ያብራራዋል። ቅዳሴ የተጀመረውም ያን ጊዜ ነው። እሱ ነው ህብስቱን ሲባርክ ወይኑን ሲባርክ በዚያ መሰረት ነው። ከዚያ በኋላ አመስግነው ወጡ ነው የሚለው ማቴዎስ። ዘምረው ሄዱ ይላል። የሐዲስ ኪዳን ቅዳሴያችን መጀመሪያም እሱ ነው። የሐዲስ ኪዳኑን ቅዳሴ የጀመረውን ባለቤቱ ነው። ሊቀ ካህናቱም እርሱ ነው። መስዋዕቱም የእሱ ስጋ ነው። እርሱ ራሱ በእጁን አንስቶ ባርኮ ይህ ስጋዬ ነው አለ። ወንድማችን እንዴት ቢደፍር ነው የእግዚአብሔር ልጅ እጣት ተዘርግቶ የባረከው ህብስት አልከበረም፣ ስጋው ሊሆን አይችልም ብሎ ሊክድ የቻለው? ጌታ ነው ያለውን አይደለም ያለው በምን ወኔ ነው? በምን መንፈሳዊ ወኔ ነው? ይህ መማር አይደለም፣ ወይም ይህ ማመንም አይደለም። የክርስቶስ እጅ ለከንቱ አልተዘረጋም በህብስቱ ላይ፣ አንደበቱም ለከንቱ አልተናገረም። ጌታችን ክብር ይግባውና በቃሉ እንኩ ብሉ ይህ ስጋዬ ነው አለ። ይህ ስጋዬ ነው አለ። ያነሳው ህብስቱን ነው፣ ግን ስጋዬ ነው ያላቸው ከባረከው በኋላ ነው። እንካችሁ ብሉ ይህ ስጋዬ ነው። ጽዋውንም አመስግኖ ሰጣቸው፣ እንዲህም አላቸው፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ኃጢአት፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው አላቸው። የቱ ነው? ያ ነው አላለም። ይህ ነው ነው ያለው። ይህ ነው በጽዋው ያለው ነው አላቸው። ለምን? አክብሮታልና ነው። በዚያ በሚታየው ህብስት በሚታየው ወይን የማይታየውን ሕይወት ይሰጣቸው ዘንድ ስለፈለገ ነው። እርሱ በወደደው መንገድ መዳንን ቢሰጠን ማን ነው ምቀኛ የሚሆነው? ይህ ቃል እኮ የሚታመን እንጂ ለኑፋቄ የሚጋብዝም አይደለም። ነው የተባለን ነገር ይመስላል ብሎ መተርጎም ምሳሌ ነው ማለት ከየት መጣ? ይህ የሚያሳዝን ነገር ነው። ስለዚህ ይህ ትምህርት ኦርቶዶክሳዊ አይደለም የምንለው ለዚህ ነው። ጌታ ነው ያለውን አይደለም ስለሚል ክርስቶስ ህብስቱን ነው፣ ይሄ ህብስቱን ነው እኮ ስጋዬ ያለው ራሱ ምሳሌ ነው ለማለት አይመችም። ህብስቱን አንስቶ ከባረከ በኋላ ስጋዬ ነው አላቸው። ደሙን ደግሞ ምንድን ነው ያለው? ኃጢአት የሚሰረይበት ደሜ ነው አላቸው። ጽዋውን አንስቶ ባርኮ ኃጢአት የሚሰረይበት፣ በምሳሌ የሚሰረይ ኃጢአት የለም። በመታሰቢያ የሚደመሰስ ኃጢአት የለም። ስለዚህ ይህ የክርስቶስን ቃል ማስተባበል ነው። ሐዋርያት ይህን ተከትለው ይኖሩ ነበር እና ይህንና የዮሐንስን ወንጌል አገናኝተው የቁርባንን ስርዓት ሰርተውት ይሆናል ብሎ ወንድማችን የተናገረው ይህም በሐዋርያት ላይ ትችትን መሰንዘር ነው። በሐዋርያውያን አበው ላይም ትችትን መሰንዘር ነው። ለእግዚአብሔር ቃል አለመታዘዝ ነው። ይህን እውነት መቀበል ያስፈልጋል። ማመን ማለትም ይህ ነው። ወንድሞች፣ ይህን ትምህርት ለሌሎች share እንድታደርጉ ጋብዛችኋለሁ።
ለሌሎች ትምህርቱን share አድርጉ ሁላችሁም በያላችሁበት። እቀጥላለሁ። አሁንም የወንድማችንን ጥቅስ ነው እንዳለ የጠቀሰውን ነው የማነበው ከመጽሐፉ ላይ፣ የማርቆስ ወንጌል ምዕራፍ 14 ቁጥር 25 እስከ 25። እንጀራን አንስቶ እንካችሁ ይህ ስጋዬ ነው አለ። ጽዋንም አንስቶ አመስግኖ ሰጣቸው። ይህ ስለ ብዙዎች የሚፈስ የሐዲስ ኪዳን ደሜ ነው አለ። ማርቆስ 16 22 እስከ 25። እግዚአብሔር ያሳያችሁ። ጌታችን ሐሙስ ማታ ነው ይህን ያደረገው። ለንጽጽር እንዲመቻችሁ የምትማሩ ሰዎች በዮሐንስ ወንጌል ምዕራፍ 6 ላይ ህብስት አበርክቶላቸው ሰዎች ከተመገቡ በኋላ ነበረ ስለ ቁርባን የነገራቸው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔ ነኝ የሕይወት እንጀራ እያለ ያስተማራቸው ትንሹን ህብስት አበርክቶ ከመገባቸው በኋላ ስለ እንጀራ በሚያስቡበት ጊዜ በቀላሉ እንዲገባቸው ነበር ያስተማራቸው። እንደዚያ ነበር ያደረገው። አሁንም የፋሲካውን በዓል ሲያከብሩ የፋሲካውን ቂጣ የፋሲካውን wine ሲቀዱ እዚያ ላይ ነው አሁንም ጌታችን ምስጢረ ቁርባን የነገረላቸው። ለምን? ለተማሪዎች ትምህርቱን ለመስጠት አመቺ ጊዜ ስለነበረ፣ መስዋዕተ ኦሪትን ሽሮ መስዋዕተ ወንጌልን እየሾመ ስለነበረ፣ የሐዲስ ኪዳንን ስርዓት እየሰራ ስለሆነ፣ እርሱ ነገ በመስቀል ላይ ከተሰቀለና ከሞተ ከተነሳና ካረገ በኋላ ሰዎች ዕለት ዕለት ከእርሱ ጋር የሚገናኙበትን መስመር እየዘረጋ ስለነበረ፣ እሱ ያደረገውን እያደረግን ሁልጊዜ ከእርሱ ጋር እንድንኖር ፈቃዱ ስለነበረ፣ የምንኖርበትን ነገር ሊሰራልን ፈቃዱ ስለሆነ ማለት ነው። በጣም ጥሩ። ቀጥሎ ከዚህ ላይ የምናየው ምን መሰላችሁ? ማርቆስ ላይ እንጀራን አንስቶ እንካችሁ ይህ ስጋዬ ነው፣ ጽዋንም አንስቶ አመስግኖ ይህ ስለ ብዙዎች የሚፈስ የሐዲስ ኪዳን ደሜ ነው አላቸው ይላል። ይህን ቃል በክብር ማመን ያስፈልጋል። ለዚህ ነው ዛሬም አምነን ክህነቱ ክህነታችን ነው የክርስቶስ። ወንድማችን በክህነትም ስለማያምን ነው፣ በሚቀጥለው ጊዜ እመጣበታለሁ። ክህነቱ ክህነታችን ነው። ክርስቶስ ስልጣኑን የባህሪ የሆነውን ስልጣኑን የሚመለከታቸው ሰዎች እንዲያገለግሉበት ስልጣን ሰጥቷቸው ነው የሄደው። ከስልጣኑ የሚያደርገውን እንዲያደርጉ አዞ ሰዎችን ተክቶ ነው የሄደው። እሱም በሚቀጥለው ጊዜ እናያለን። ስለዚህ ከዚያ የተነሳ የሆነ ነገር ነው። ሉቃስን እንሂድ። ሉቃስ ላይ ወንድማችን በተቻለ መጠን ይህን ሁሉ ጥቅስ አዛብቶ ለመተርጎም ሉቃስን በሌላ መንገድ ለመጠቀም ሞክሯል። አነብላችኋለሁ። እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸው። ስለ እናንተ የምሰጠው ስጋዬ ይህ ነው፣ ይህን ለመታሰቢያዬ አድርጉት። ጽዋውንም አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ የሚፈስ ደሜ ነው፣ በደሜ የሚሆን አዲስ ኪዳን ነው አላቸው ይላል። ይህም የሉቃስ ወንጌል 22:18 ነው። ከዚህ ውስጥ በጣም ወንድማችን ያሰመረበት መጽሐፉ ላይ ማንን መሰላችሁ? ይህን ለመታሰቢያ አድርጉት የሚለውን ነው። በነገራችን ላይ ይኸውላችሁ ስጋ ወደሙን ወይም ስርዓተ ቅዳሴ ሁለት ዓላማ ነው ያለው። አንደኛው ዓላማ ክርስቶስ የሰራውን በመስራት ክርስቶስ የተካቸው ካህናት ክርስቶስ እንዳደረገ ህብስቱን ወይኑን አቅርበው በመባረክ ስጋ መለኮት ደመ መለኮት አድርገው እነሱንም ህዝቡንም ክርስቶስን በመመገብ የክርስቶስ ማደሪያ በማድረግ የሐዲስ ኪዳን ስርዓት እያከናወኑ እንዲኖሩ ለደህንነት የተሰጠ ሲሆን፣ ሁለተኛ ነገር ደግሞ ሕማሙንና ሞቱን እያሰቡና እያመሰገኑ በሞትህ አዳንከን፣ በመስቀልህ አሻገርከን፣ በደምህ አጠብከን፣ በክብርህ አከበርከን፣ ከወደቅንበት አነሳህን እያሉ እንዲያስቡበት ነው። ስለዚህ በምስጢረ ቁርባን ሁለቱም ነው የሚደረገው። ሕማሙን ሞቱን እናስብበታለን፣ በአንጻሩ ደግሞ የዘላለም ሕይወት እናገኝበታለን። ስንበላ ስጋና ደሙን ለማክበርም ስንቀድስ ንዜኑ ሞተከ እግዚኦ ትንሣኤከ ቅድስተ እያልን ነው። አቤቱ ሞትህን እንናገራለን፣ ቅድስት ትንሣኤህን እናውጃለን፣ ወዳግመ ምጽአተከ ዳግም መምጣትህን እንናገራለን እያልን ነው የምንቀድሰው። ሕማሙን ሞቱን አምነን እየመሰከርን ትንሣኤውን እየተናገርን፣ ነገር ግን ይህ ስጋዬ ነው ይህ ደሜ ነው ያለው የማይነጥፈውን ማዕድ የሕይወት እንጀራ ክርስቶስን እርሱን እየተቀበልን እንኖራለን ማለት ነው። ስለዚህ ይህ ስለ ስጋው ደግሞ የተነገረው ቃል ወንድማችን እንዳለው መታሰቢያ ብቻ ሳይሆን ለዘላለም ሕይወትም የተሰጠ ነው። እናስብበትም አለን፣ እንድንበትም አለን። እማያድን ስርዓት ክርስቶስ በሐዲስ ኪዳን አልሰራም። እደግመዋለሁ። የማያድን ስርዓት ክርስቶስ በሐዲስ ኪዳን አልሰራም። ኃጢአትን የማይደመስስ የሐዲስ ኪዳን ደም የለንም። ይህ ደሜ ነው ብሎ የሰጠንን ምንድን ነው ያለው? የሐዲስ ኪዳን ደሜ ነው ነው ያለው። ኃጢአት የሚሰረይበት ነው ያለው። መታሰቢያ ከሆነ ሊያስተሰርይ አይችልም። አማናዊ ስለሆነ ነው የሚያስተሰርየው። ስለዚህ እኛ ያለን፣ እኛ የምናምነው የክርስቶስ ደም ዛሬም ዛሬም በሚቀዳው ጽዋ፣ ዛሬም በሚቀርበው ህብስት ስጋውን ደሙን እናገኘዋለን። ክርስቶስን እንዳስሰዋለን፣ ሕይወትነቱን እንቀበላለን፣ የእሱ ማደሪያዎች እንሆናለን ብለን ነው የምናምነው። በጣም ጥሩ። ሌላው ተራ ቁጥር 6ን፣ ስለዚህ ተራ ቁጥር 5ም ወንድሜ ባቀረበው ሐሳብ እኔ ነኝ ተራ ቁጥር የሰጠሁት፣ በሱም ላይ አንስማማም፣ ኦርቶዶክሳዊ አይደለም። እንደገና አሁንም ስድስተኛ ነጥብ የሰጠሁት አንድ አለ። እሱ ምን ይላል? ገጽ 275 ላይ ነው። አልፌ ላነበው። ከዚህ አልፎ ይላል፣ ለመታሰቢያ አድርጉት በደሜ የሚሆን የሐዲስ ኪዳን ጽዋ የተባለውን የለም ደምህ ነው ስጋህ ነው ብለን ብናምን የጌታን ቃል እንደጠበቅን ተደርጎ የምንመሰገንበት ሳይሆን ቃሉን እንዳፈረስን ታውቆ የምንወቀስበት ነው ይላል። በጣም የሚገርም ነው። ስጋዬ ነው ያለውን አይደለም ያለው ሳይወቀስ፣ ደሜ ነው ያለውን አይደለም ያለው ሳይወቀስ፣ ወንድማችን አዙሮ ይናገራል ማለት ነው። በጣም የሚገርም ነገር ነው። ስለዚህ ይህም ኦርቶዶክሳዊ አይደለም። ሌላው ቅዱስ ጳውሎስ የተናገረውን ቃል ወንድማችን በጣም አዛብቶ ተርጉሞታል። አንደኛ ቆሮንቶስ ምዕራፍ 11 23 23 ያለውን በሚያሳዝን ሁኔታ ነው የተረጎመው። ለምሳሌ ታስታውሱ እንደሆነ ጥቅሱን እሱን ላነብላችሁ እፈልጋለሁ። ይህም ማለት በጌታ ስጋና ደም አምሳል ለጌታ ሞት መታሰቢያ የሚደረግ ነገር ባለማስተዋል ወይም በማይገባ መንገድ በመሄድ ነው ይላል። ስለዚህ እንዲያ እያለ ያጣጥላል። እኔ ግን አሁን ቆሮንቶስ ላነብላችሁ እፈልጋለሁ ቅዱስ ጳውሎስ የተናገረውን። ዕዳ አለበት ይላል አይደለም ቅዱስ ጳውሎስ? ሳይገባው ስጋውና ደሙን የተቀበለ እና ይህ ያንን ነው የሚቃወመው፣ በአጽንኦት ነው የሚቃወመው። እንዴት እንደዚህ ይሆናል ብሎ ይቃወማል። ሉቃስም የወሰደው ከሉቃስ፣ ከማን ነው? ከጳውሎስ ከሉቃስ ወንጌል ላይ የወሰደው እንዲህ አድርጎ ነው ይልና ጳውሎስንም ሌላውንም እየጎነተለ መጥቶ እዚህ ላይ ጥቅሱን ሲያዛባ እናያለን። ክፍሉን ላንብላችሁ። ለእናንተ ደግሞ አሳልፌ የሰጠሁትን፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23፣ እኔ ከጌታ የተቀበልሁትን፣ ጌታ ኢየሱስም አልፎ በተሰጠበት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያ አድርጉት አለ። እንግዲህ ከእራት በኋላ ጽዋን ደግሞ አንስቶ ይህ ጽዋ በደሜ የሚሆን የአዲስ ኪዳን አዲስ ኪዳን ነው፣ በጠጣችሁትም ጊዜ ይህን ለመታሰቢያ አድርጉት አለ። ይህን እንጀራ በበላችሁ ጊዜ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ አለ ይላል። ኃይለ ቃሉን ከሉቃስ ወንጌል ላይ ነው የወሰደው ቅዱስ ጳውሎስ፣ ወይም ከሉቃስ ወንጌል ጋር ይመሳሰላል ለማለት ከሆነ ሐሳቡ ይመስላል። ከማቴዎስ እና ከማርቆስ ይልቅ ይህ የጳውሎሱ ጥቅስ ከሉቃሱ ሐሳብ ጋር ይመሳሰላል። ከዚያስ ምንድን ነው የሚለው? አሁን ለመታሰቢያ አድርጉት የሚለውን ኃይለ ቃል ብቻ ነው እሱ የሚያሰምርበት፣ ስጋዬ ነው ደሜ ነው የሚለውን አይደለም። ስለዚህ ሳይገባው ይላል፣ ይህን እንጀራ የበላና የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት ነው የሚለው። የምን ዕዳ አለበት? የጌታ ስጋና ደም ዕዳ አለበት፣ ስለደፈረ ማለት ነው። ሳይገባው ስለበላ ማለት ነው። አሁን ወንድማችን የጌታ ስጋና ደም የሚለው ነገር መስማት አይፈልግም። የሚፈልገው መታሰቢያ የሚለውን ነገር ነው። እና ያስፈርዳል የሚለውንም ነገር መታሰቢያውን ስላላከበረ ነው የሚያስፈርደው ይላል። ጳውሎስ የሚለው የጌታ ስጋና ደም ዕዳ አለበት ይላል። የወንድማችን መጽሐፍ ግን መታሰቢያውን ያለማክበር ዕዳ ነው ያለበት ይላል። ይህ ለእግዚአብሔር ቃል አለመታዘዝ ማለት ይህ ነው። ይህ ኦርቶዶክሳዊ ነው የምንለውም ለዚህ ነው። ስለዚህ እውነት አይደለም። የመጀመሪያው ነገር የእምነት መነሻው የእግዚአብሔርን ቃል ማክበር ነው። ምሳሌውን እንደ ምሳሌ መረዳት፣ ዘሩን በዘርነቱ መረዳት፣ ትርጓሜም የሚያስፈልገው የተደበቀ ምስጢርን ለመግለጥ ነው እንጂ የተገለጠ ምስጢርን ለመደበቅ አይደለም። ወንድማችን አዎ የተባሉትን የሃይማኖት ቃላት አሉ ለማለት ማብራሪያን ተጠቅሟል። ይህ ተገቢ አይደለም። በግልጥ የተነገረው ቃል በግልጥ የሚታመን ነው። በስውር የተነገረ፣ በምሳሌ የተነገረ ካለ ያለ መግለጥ ነው። ራእይ ከሆነ፣ ምሳሌ ከሆነ፣ ቅኔ ከሆነ፣ ማንረዳው ሀሳብ ከሆነ ያን በተለየ መንገድ ልናየው እንችላለን። ነገር ግን በእውነት የተነገረን ቃል ማዛባት ግን በጣም ነውርም ድፍረትም ነው፣ ድፍረትም ነው። ስለዚህ ምንድን ነው የሚለው? ይህን እንጀራ የበላ የጌታ ስጋና ደም ዕዳ አለበት ነው እንጂ የሚለው የመታሰቢያው ዕዳ አለበት አይልም። ወንድማችን እንግዲህ የሚለው መታሰቢያውን ስላላከበረ ነው ዕዳ የሚሆንበት ይላል። ሰው ግን ራሱን ይፈትን ይላል። እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለእርሱ ፍርድን ይበላል ይጠጣልም ይላል። ስለዚህ ከእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ ብዙዎች አሉ፣ አያሌዎችም አንቀላፍተዋል ይላል። እስከ መቀሰፍ የደረሱ አሉ ማለት ነው። የሞቱም አሉ ማለት ነው። የሚያሳዝን ነገር ነው። ለምን? ስጋው ደሙን ባለማክበራቸው፣ በፍርሃት፣ በአክብሮት፣ በሃይማኖት ባለመቀበላቸው። ምናልባት እንደነዚህ አይነት ሰዎች የሚፈጠሩት የሚያደርጉትን ባለማወቅና በተዛባ ትምህርት ምክንያት ሊሆን ይችላል። ስለዚህ ምንድን ነው የሚለው? ሰው ግን ራሱን ይፈትን ይላል። ለመታሰብ የሆነው ልል ነው ወንድማችን፣ ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታ ስጋና ደም ዕዳ አለበት ነው የሚለው። ሳይገባው ሕማሙንና ሞቱን ለማሰብማ ማንኛውም ኃጥእ ይችላል እኮ እንዴ። ራሱ የንስሐ መንገዳችን እኮ ሕማሙና ሞቱን ማሰብ ነው። ነገር ግን ስጋውን ደሙን ለመቀበል ግን ንስሐ ከመግባት ጋር አብሮ የሚያስፈልገን ምን አለ? ራስን በሚገባ ማየት ያስፈልጋል። ኢይደልወኒ ማለት ያስፈልጋል። ወደ እኔ ትገባ ዘንድ የሚገባኝ አይደለህም። የአባቶቻችን በቅዳሴያቸው ላይ እንደሰሩት አኮ ዘይደልወኒ ከመ አንተ ትባእ ታሕተ ጠፈረ ቤትየ ርኵስት እስመ አነ አስተቈጣዕኩከ ወገበርኩ እኩየ በቅድሜከ። አቤቱ ጌታ ሆይ፣ ወደ ቤቴ ጠፈር በታች ትገባ ዘንድ የሚገባኝ አይደለሁም፣ እኔ አሳዝኜሃለሁና በፊትህም ክፉ ስራ ሰርቻለሁና፣ በአርአያና በአምሳያ የፈጠርከውን ማንነቴን በኃጢአት አሳድፌያለሁና አንተ ይቅር በለኝ እያልን ነው የምንቀርበው። ያን ማለት ነው፣ ያን ማለት ነው። መታሰቢያ ቢሆን ባላስፈረደብን ነበር። መታሰቢያ ቢሆን ኑሮ ባላስቀጣንም ነበር። በመታሰቢያ ምክንያት ሰውን ያክል ክቡር ፍጥረት እግዚአብሔር ባልቀሰፈም ነበር። ነገር ግን አማናዊውን ስጋና ደም፣ እውነተኛውን የእግዚአብሔር ክብር መገለጫ፣ ሰዎች ክርስቶስን የሚለብሱበትን፣ የሚጎናጸፉበትን፣ ከሕይወት ረሃብ የሚድኑበትን እውነተኛውን የሕይወት ምግብ፣ እውነተኛውን የሕይወት ጽዋ፣ እውነተኛውን የደህንነት መስመር ስለሚያዛባ፣ ለዚያ ነው እምነቱን ስለሚክድ፣ ሳያምን ስለሚያደርገው ነው ለሞት የሚዳረገው የሚፈረድበትም፣ የስጋውና የደሙ ዕዳ የሚኖርበትም ለዚያ ነው። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። ራሳችንም ብንመረምር ግን ባልተፈረደብንም ነበር። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን ይላል። ስለዚህ እነዚህ ሰዎች ምናልባት በንስሐ ቢመለሱ፣ ለድፍረታቸው የተሰጣቸው ቅጣት ስለሆነ በንስሐ ቢመለሱና ስጋውን ደሙን ባለማክበሬ በድፍረት በማድረጌ ነው ይህ ሁሉ መዓት የደረሰብኝ ብለው ንስሐ ቢገቡ የነፍስ ደህንነት ሊያገኙ የሚችሉበት በር መኖሩን የሚያሳይ ያህል ቃል ነው። ስለዚህ ወንድሞቼ ሆይ፣ ለመብላትና በተሰበሰባችሁበት ጊዜ እርስ በርሳችሁ ተጠባበቁ። ማንም የራበው ቢኖር ለፍርድ እንዳይሰበሰብ በቤቱ ይብላ። የቀረውንም ነገር በመጣሁ ጊዜ እነግራችኋለሁ። አንድ ነገር ልንገራችሁ። ቁጥር 33 እና 34 ከቁጥር 22 የቀጠለ ሐሳብ ነው። ማለት ቁጥር 17 እስከ 22 የሚናገረው ስለ ማህበር ነው። ቁጥር 23 ጀምሮ እስከ 32 የሚናገረው ስለ ምስጢረ ቁርባን ነው። ይህን ሐሳቡን ሲያጠቃልል ቅዱስ ጳውሎስ ስለ ማህበር የተናገረውን ሐሳቡን እያጠቃለለ ስለነበረ ስለዚህ የተናገረው ነው። ይህንን ለቁርባን የሚሰጡ ሰዎች አሉ። ይህም የግንዛቤ ጉድለት ነው። ስለዚህ ቅዱስ መጽሐፍን በሚገባ ማየት ያስፈልጋል እና ስጋው ደሙ አማናዊ ነው ለማለት ነው ባጭሩ፣ አማናዊ ነው። ቅዱስ ጳውሎስም ዕዳ አለበትን የወንድማችን ማብራሪያ ላንብላችሁ፣ በጣም የሚያስቅ ነው። ስምንተኛው ተራ ነጥብ ነው በእኔ አቀማመጥ።
ቅዱስ ጳውሎስ እንጀራ ጽዋ እያለ ነው የሚጠራው ይላል። ድሮ ጌታም እኮ ጽዋውን ህብስቱን አንስቶ ነው የሚለው። ግን ዕዳ አለበት የሚለው የጌታ ስጋና ደም ነው ያለው። የጌታ ስጋና ደም ዕዳ አለበት ነው ያለው ቅዱስ ጳውሎስ፣ እንዳትረሳው። የጌታ ስጋና ደም ዕዳ አለበት ነው ያለው። ምክንያቱም ጽዋ የደሙ መጠሪያ ነዋ። እንጀራ ደግሞ ህብስቱ ደግሞ በትክክል መጠሪያው ነው፣ መጠሪያው ነው። ለዚህ ነው ዕዳ አለበት ያለውም በጌታ ስጋና ደም አምሳል ለጌታ መታሰቢያ የሚደረግን ነገር በማቃለልና ለስስት የሚበላና የሚጠጣ ነገር በማድረጋቸው ነው እንጂ የተለወጠውን ህብስትና ወይን አይለወጥም ወይም አልተለወጠም ብለው ስላመኑና ስለተናገሩ አይደለም ይላል። በድፍረት ባለማመን ስለተቀበሉ ነው፣ ስለተቀበሉ ነው። እና ለጌታ ለስጋና ለደሙ የሚሆነውን ክብር ስላላሳዩም ነው። ስለዚህ ይላል ዘጠነኛው ነጥብ፣ ስለዚህ ይህን የጌታን እራት ስርዓት አክብሮ ጌታን በመፍራት ሞቱና ትንሣኤውን በመመስከር እንዲሁም ዳግም ተመልሶ እንደሚመጣ በማመን መካፈል ይገባል። ይህን የማያደርግ በጌታ መታሰቢያ ላይ በደል ይፈጽማልና ጌታ ይፈርድበታል ብሎ ማስተማር እንጂ በዚህ ትድናለህ ማለት ተገቢ አይደለም ይላል። በጣም የሚያሳዝን ነገር ነው። ይሄ ክደት ነው። ይህ ስህተትም ነው። የመጨረሻው ነጥብ ስለዚህ የማነሳው በተረፈ ሄሬኔዎስ የሚባለው አባት፣ አትናቴዎስና ሌሎች የቤተክርስቲያን አባቶች እንዲህ አስተምረዋል ብሎ ዛሬም ክርስቶስ በበግ አምሳል ይሰዋል፣ የበቁ ያዩታል፣ እኛ የምናምነው ስላልበቃን ነው የሚሉትና ሌሎችንም ማባበያዎችንና ማስፈራሪያዎችን በመስበክ ሰውን እውነተኛውን የክርስቶስ ቃል ተረድቶ ክርስቶስን አምኖ እንዳይድን ከማድረግ መጠንቀቅ ይገባል እንላለን ብሎ ያጠቃልላል። ስለዚህ ሲናገር እና ምንድነው በቤተ ክርስቲያን ቅዱሳን ሰዎች ክርስቶስ ማለት ህብስቱ ሲለወጥ ያያሉ፣ በመሰዊያው ላይ በአራያ በግ ይታያቸዋል የሚል ትውፊት አለን። እነዚያ ሰዎች በብቃታቸው ምክንያት በቅድስናቸው ምክንያት እነሱ experience ያደረጉት እነሱ ያዩት ነው፣ በመጽሐፍ ተጽፎ የቆየን ነው። ስለዚህ እግዚአብሔር በቅዱሳኑ ላይ ወይም ለቅዱሳኑ የሚሰጠውን መገለጥም ይተቻል ማለት ነው። እንደዚያ ይልና ይህ ሁሉ ስለማይጠቅም ያንን ተወ ብሎ ያትማል ማለት ነው። ስለዚህ ወንድሞች፣ እህቶች፣ አባቶችና እናቶች ዝም ብሎ አይደለም ይህን ነገር የምናገረው የምናነሳው serious ነጥብ ስለሆነ ነው። በቤተ ክርስቲያን የምናደርገው ማናቸውንም የቅድስና ነገርና የተከበረውን ስርዓተ ቁርባን እየካዱና እያነወሩና እያስነወሩ ያልሆነ ትርጉምም እየሰጡ ያሉ ሰዎች ራሳቸውን ኦርቶዶክሳዊ ነን ብለው ሰዎችን ወዳልሆነ አቅጣጫ ሲወስዱ ዝም ብሎ ማየት በቤተ ክርስቲያን ውስጥ ካህን ሆኖ ለተቀመጠ ሰው ሸክም ስለሆነ ነው የምናገረው። በጣም ብዙ ሰዎች አስተያየት እየሰጣችሁኝ ነው። ምን ቤተ ክርስቲያን አልወከለችህም፣ ብቻህን በግልህ ጮኸህ ምን ታደርጋለህ? ይህ ምን ያስፈልጋል? ዝም ብለህ ዝም ብትል አይሻልም ወይ? የሚመለከተው አካል ይናገር፣ ሌሎቹ እየተናገሩ ሌላም ሌላም ነገር እሰማለሁ። እዚያም በላይ ደግሞ አንዳንዶቹ ምናልባት ወንድምህን አሳልፈህ መስጠት ነው፣ ራስህ ኦርቶዶክሳዊ ሆነህ ለመታየት ነው የምትሉ ሰዎች ባላችሁ። ስለዚህ እናንተ ናችሁ ሰዳቢዎች እንጂ ሌሎቹ አይደሉም። እኔ የሆንኩትን ነው የምናገረው። እማምንበትን ከመናገር ወደኋላ አልልም። ይሄን ልታውቁት ይገባል። ዋጋ የምከፍለውም እማምንበትን ስለምናገር ነው። እማምነው እውነተኛ የሆነውን ኦርቶዶክሳዊ የኢትዮጵያ ቤተክርስቲያን ትምህርትና ስርዓት ነው። በኢትዮጵያ ቤተክርስቲያን ትምህርትና ስርዓት ውስጥ በውስጥም ሆነው በውጭም ሆነው የማይሆን ነገር የሚያደርጉትን ሰዎች ባለችኝ አቅሜ አልታገስም፣ እናገራለሁ። ያለኝ መብት እሱ ነው። እማምነውን መመስከር ነው። እማድናቸው ሁለትም ሶስትም ነፍሶች ካሉ እነዚያን ሰዎች መርዳት ነው። የኔ ኃላፊነት እሱ ነው። ለዚያ ነው የምጮኸው እንጂ በሰውነት ወንድሜን እወደዋለሁ፣ አከብረዋለሁ። ሌሎቻችሁ አስተያየት ሰጮችንም አከብራችኋለሁ። የምትሳደቡትንም ጭምር ነው የማከብራችሁ። የተሰማችሁ ነው የምታደርጉት። አንዳንዶቻችሁ ወንድማችን ተነቀፈ ብላችሁ የምትሳደቡ አላችሁ። ሌሎቻችሁ እንዲህ ለምን እንዲሆነ ብላችሁ የምትናገሩ አላችሁ። መብታችሁ ነው እናንተም። ነገር ግን እኔም የመናገር መብት አለኝ። እማምነውን የመመስከር መብት ስላለኝ ነው። ሁለተኛ ነገር ደግሞ አንድ ሰው ካህን ከሆነ ለቤተ ክርስቲያኑ የመቆም የሚያምንበትን የመመስከርና ምዕመናን የመጠበቅ ኃላፊነት አለበት። እያንዳንዱ ካህን የቤተ ክርስቲያን ጠበቃ መሆን አለበት።
ስለሚያምነው ነገር መናገር መቻል አለበት። የምናምነውን ነገር በሚገባ የምናስጠብቀው በሁለት መንገድ ነው። አንድ፣ በውጭ ያለውን የስህተት ትምህርት ወደ ቤተክርስቲያን እንዳይገባ በመከላከል፣ ሁለት፣ በውስጥ የስህተት ትምህርት እየፈጠሩ የሚዘሩትን ሰዎች ተው በማለት ነው። ተው በማለት ነው። አንዳንድ ሰዎች ያነሳችሁ ጥያቄ ስላለ ዛሬ ልመልሰው እፈልጋለሁ። አንተ ራስህ ታምረ ማርያም ተቃውመህ ስትናገር አልነበረም ወይ? ምን ማለትህ ነው ዛሬ ያላችሁ ሰዎች አላችሁ። ብዙ አስተያየት የጻፋችሁ እውነት ነው። ታምረ ማርያምን ሳይሆን የተቃወምኩት በታምረ ማርያም ውስጥ የተጻፈውን ነውር ነው የተቃወምኩት። ብዙ አይነት ታምረ ማርያም አለ በቤተ ክርስቲያን። በግለሰቦች የሚታተሙ በጣም ብዙ ቁጥር ያላቸው መጽሐፎች አሉ። እዚያ ውስጥ የፖለቲካ ሀሳብ እየጻፉ የሚበትኑ ሰዎች አሉ። ያ እውነተኛ ታምረ ማርያም አይደለም። እኔ አልቀበለውም። እየሰማችሁኝ ነው? እኔ አልቀበለውም። እውነተኛ የሆነ ቤተክርስቲያን ያሳተመችውና ያዘጋጀችውን ታምረ ማርያም እጠቀምበታለሁ። ቤተክርስቲያን የምጠቀመው በሱ ነው። ነገር ግን የፖለቲካ ሀሳብ ወስደው ስለ ሀገራችን ፖለቲከኞች፣ ስለ ሀገራችን መሪዎች፣ ስለ ቴዎድሮስ፣ ስለ ምኒልክ፣ ስለ ምናምን፣ ስለ ገሌ እየጻፉ፣ ስለ አባ ጳውሎስ፣ ስለ አባ ገብረ መድህን፣ ስለ አባ ገብረ ኢየሱስ፣ ስለ አባ ወልደ እንትና እያሉ ትናንት የምናውቀውን ነገር ጽፈው እዚያ ውስጥ ታሪክ ለማድረግ የሚያስገቡ ሰዎች አሉ። እኔ የተቃወምኩት ያን መጽሐፍ ነው። Particular አንድ የታምረ ማርያም መጽሐፍ አለ፣ እሱን ተቃውሜዋለሁ። ያን የተቃወምኩበት ምክንያት ብዙ ቤተክርስቲያን የሚያሳፍር፣ ታሪክን የሚያበላሽ ስለተጻፈ ነው። ያን ደግሞ ቤተክርስቲያን ራሱ አላሳተመችውም። ቤተክርስቲያን ውስጥ ስላልታተመ፣ ግለሰቦች በውጭ ስላሳተሙት ቤተክርስቲያኗም አትቀበለውም፣ አትቀበለውም። ስለዚህ ቤተክርስቲያን ውስጥ ምንም አይነት የስህተት መጽሐፍ ካለ ያን የመቃወም መብት አለኝ። ይህ ማወቅ አለባችሁ። ከሐዋርያት ትምህርትና ከቤተክርስቲያን ሀሳብ ጋር የተለየ ነገር ካገኘው ይህ ትክክል አይደለም ማለት አለብን። ለምሳሌ ታውቃላችሁ፣ በሲኖዶስ ፍትሐ ነገሥቱ ውስጥ የገባ ቃል edit እንዲደረግ የተወሰነው ለምንድን ነው? ለምንድን ነው የተወሰነው? ሲኖዶስ እኮ ማለት ፍትሐ ነገሥት ላይ ነው ያለው። ፍትሐ ነገሥቱ እንዲታረም ሲኖዶስ ለምንድን ነው የወሰነው? ተገቢ ያልሆነ ቃል ስለተገኘበት ነው። ግብጾች ያስገቡት ስርዋጽ ስለተገኘ ነው። ኢትዮጵያውያን ከእነሱ መካከል ጳጳስ አይሹሙ የሚል ሌላም ሌላም ነገር። ልክ እንደዚህ ያለ ግለሰቦች በአንድ መጽሐፍ፣ በአንድ ቅዱስ የሕይወት ታሪክ ውስጥ፣ በገድል ውስጥ ሊሆን ይችላል፣ በድርሳን ውስጥ ሊሆን ይችላል፣ በታምር ውስጥ ሊሆን ይችላል። የኢትዮጵያን ቤተክርስቲያን ትምህርትና ታሪክ የማይወክል ትምህርት ሰዎች ጽፈው እዚያ ውስጥ አስገብተው ካነበብኩ እቃወማለሁ፣ እቃወማለሁ። መብቴ ነው ያ። የኢትዮጵያን ቤተክርስቲያን የምንጠብቅበት አንደኛው መንገድ የስህተትን ትምህርት በመቃወም ነው። እስኪ እዩዋቸው፣ በመድረክ የሞሉትን፣ ፌስቡክ የሞሉትን የፕሮቴስታንት አክቲቪስቶች እስቲ እዩዋቸው። መጽሐፍ ቅዱስ ነው እንደሚያስተምሩት? ገድል ሲተቹ እኮ ነው የሚውሉት። ታምር ሲተቹ እኮ ነው የሚውሉት። ያን እያሳዩ እኮ ነው ሰውን ገደል የሚሰዱት፣ ወደ ኑፋቄ የሚመሩ የሚወስዱት። ስለዚህ ምን ማለት ነው? ቤተ ክርስቲያን እውነተኛውን ነገር እውነተኛ ካልሆነ እየለየች ነው የምትይዘው። ለዚያ ነው ይሄ የቤተ ክርስቲያን ስራ ነው፣ ራሱ የቤተ ክርስቲያን ስራ ነው። አንድ እውነት እዚህ ጋር አብሬ ልገልጽላችሁ የምፈልገው ነገር አለ። በግዕዝ የተጻፈ መጽሐፍ ሁሉ የኢትዮጵያ ቤተክርስቲያን መጽሐፍ አይደለም። ገድል፣ ታምር፣ ድርሳን ተብሎ የተጻፈው ነገር በሙሉ ንብረትነቱ የዚያ ገዳም ሊሆን ይችላል። ነገር ግን በቅዱስ ሲኖዶስም በማዕከል ታይቶ edit ተደርጎ ካልወጣ ግለሰቡ የጻፈው ነገር እዚያ ውስጥ ያለው context ቤተክርስቲያን ሙሉ በሙሉ ይወክላል ማለት አይደለም። ቅዱሱ የቤተክርስቲያን ሰው ይሆናል። ታሪኩም የቤተክርስቲያን ታሪክ ነው። ነገር ግን ከቅዱሱ ታሪክ ጸሐፊ አንጻር ያ የቅዱሱ ታሪክ የሚጽፈው ሰው በግሉ የሚጽፈውና የሚጨምረው ነገር ቢኖር ያን edit የማድረግና የማረም መብት ቤተክርስቲያን አላት። እኔም እንደ አንድ ካህን ይህ መጽሐፍ ቅዱሳዊ የሆነ ሀሳብ ካለ ይህ ተገቢ አይደለም የማለት መብት አለኝ። ያ ግን ኦርቶዶክሳዊት ተዋሕዶ ቤተክርስቲያን በቅድስናዋና በጽናቷ እንዲጠበቅ የሚያደርግ እንጂ የሚያፈርስ አይደለም። ይህንን ነገር በማንሳት መናፍቃን እንዳንቃወም አፍ ለመዝጋት የሚሞክሩ ሰዎች አሉ፣ ወይም ደግሞ የሆነ ነገር ለማለት የሚሞክሩ ሰዎች አሉ። አንድ ነገር ልንገራችሁ፣ ፈሪ ሆኖ የሚኖር ሰው ለቤተክርስቲያንም ለነፍሱም በእግዚአብሔርም በሰውም ፊት ዋጋ አያገኝም። ለቤተክርስቲያንም አይጠቅምም፣ ለነፍሱም አይሆንም፣ ለራሱም አይሆንም። እኛ የተጠራነው ያመንበትን እውነት የሆነውን ልንደግፍ፣ ሐሰት የሆነውን ልንቃወም ነው። ስለዚህ ቤተ ክርስቲያን ዋና ማስተማሪዎች አሏት፣ የማምለኪያ መጽሐፎች አሏት። ያን ተቀብሎ በአግባብ መሄድ ያስፈልጋል። ሁሉንም የቤተ ቅዱሳን ትምህርቶች አክብረን እንቀበላለን። ታሪካቸው ክብራችን ነው። ገድላቸውን አክብረን እናነበዋለን፣ እንጠቀምበታለን፣ ከእነሱ ሕይወት እንማራለን። ነገር ግን በየትኛውም መጽሐፍ ውስጥ በቤተ ክርስቲያን ስም ግለሰብ ገድል ውስጥም ይሁን፣ ታምር ውስጥም ይሁን፣ ስንክሳር ውስጥም ይሁን፣ ፍትሐ ነገሥት ውስጥም ይሁን፣ ቅዳሴ ውስጥም ይሁን ምንም አንድ ነገር ጨምሮ፣ ዛሬ ሰው በራሱ ነው የሚያሳትመው። ማተሚያ ሞልቷል፣ ለመታሰቢያ ያሳትማል። መጽሐፍ ቅዱስ እንኳ ራሱ ሰዎች እያሳተሙ አይደል እንዴ? አሁን የሆነ ነገር ጨምሮ ቢጽፍ አልቀበለውም፣ እቃወመዋለሁ። ለዚያ ነው ቤተክርስቲያን ያስተማረችኝ። የሐዋርያት ትምህርት ይህ ነው፣ ይህኛው የሐዋርያት ትምህርት አይደለም እንድል ነው የተማርኩት። ያ ነው የተጠራንበት ዓላማ። ሌላው ነገር ልንገራችሁ፣ በመጽሐፍ ቅዱስ ደረጃ እንኳ ራሱ ስንት አይነት ትርጉም ነው ያለው? በቀላል አማርኛ፣ በምናምን በምናምን። እኔ አሁን ለምሳሌ በመደበኛነት በቀላል አማርኛ የተተረጎመ የሚባለው መጽሐፍ ቅዱስ አልቀበለውም፣ አልቀበለውም። ለምንድን ነው የማልቀበለው? ብዙ ቃል ስለለወጠ ነው። ብዙ ቃል ስለለወጠ ነው። ስለዚህ ምንድን ነው መሰረታዊው መደበኛውን መጽሐፍ ነው መቀበል ያለብን በክብር። ትርጓሜ ራሱ ጥንቃቄ ያስፈልገዋል። የመጽሐፍ ቅዱስ ትርጉም ጆሆባዎች እኮ መጽሐፍ ቅዱስን በራሳቸው መንገድ አዘጋጅተው ይዘውታል። እኔ አልቀበለውም ያንን። ስለዚህ ይህ አቋሜ በገድልና በታምር በድርሳን ብቻ አይደለም። እውነተኛውን መጽሐፍ ቅዱስ መያዝ አለብን። እውነተኛውን ገድል፣ እውነተኛውን ተአምር ነው ሀብት ማድረግ አለብን ብዬ ነው የማምነው። ይህ ደግሞ ኦርቶዶክሳዊነት ነው። ይህ ደግሞ ኦርቶዶክሳዊነት ነው። አለበለዚያ ቤተክርስቲያንን ምዕመናንን ለማይሆን ነገር አሳልፈን ስለምንሰጥ ነው። እና ዋናው አሁንም የዚህ ትምህርት ዓላማ እንደነገርኳችሁ ስለ ምስጢረ ቁርባን የተማርነውን ነገር ጨርሳለሁ ዛሬ። የዚህ ትምህርት ዓላማ የቤተክርስቲያን እውነትና ትምህርት ለማሳየት ነው ዋና ዓላማው። ወደፊት ይቀጥላል። ምስጢረ ክህነት ላይ በሚቀጥለው ዙር እመለሳለሁ። ምስጢረ ክህነትን በተመለከተ ወንድማችን የጻፈውን አነሳለሁ። ምስጢረ ክህነት በሐዲስ ኪዳን ምን እንደሚመስል በሚቀጥለው ጊዜ እንነጋገራለን በሰፊው። ስለ ሀሳባችሁ አመሰግናለሁ። ትምህርቱን ለሌሎች share አድርጉት። ሀሳባችሁን ጻፉልኝ። እስኪ አንድ ሁለት ሰዎች አሉ፣ ምናልባት መግባት የሚፈልጉ ሰዎች ካሉ እድል ለእነሱ ሰጣቸዋለሁ። ምናልባት system ኡ ካስገባችሁ የጋበዝኳችሁ ሰዎች ያላችሁ መግባት ትችላላችሁ። ጥያቄ ካላችሁ ቀጥታ ገብታችሁ አሁን ልትጠይቁ ትችላላችሁ። እድል ለእናንተ እሰጣለሁ። ምልክት አድርጉልኝ ወይም request ላኩልኝ፣ approve አደርግላችኋለሁ። ጥያቄ ካለ እቀበላለሁ። ነገር ግን ከዚያ ውጭ በእውነት ይህን ሁሉ ነገር የምናገረው ለምንም ትርፍ ሳይሆን በፍቅር ለቤተክርስቲያን ይጠቅማል፣ ለእናንተ ይጠቅማል ብዬ ነው። ለሌሎች share አድርጉት፣ አዳምጡት፣ አስተያየት ስጡ። በእውነት በእውነት በይበልጥ ወጣቶች፣ በእውነት ወጣቶች ብዙዎቹን ከእሳት ልናድናቸው ይገባል። ብዙዎቹ ወደ ገደል አፋፍ እየሄዱ ነው። ብዙዎቹ ቤተክርስቲያን ማነወርን እንደ ወንጌል ማስተማር የቆጠሩበት ዘመን ነው። የተቀደሰውን ነገር አቃሎ መናገር ሊቅነት የሆነበት ዘመን ነው። ይሄ በጣም በኋላ ዋጋ ያስከፍለናል። የማታ ማታ በዚህ መንገድ የሚሄዱ ሰዎች እግዚአብሔር የለሾች ይሆናሉ ብዬ እፈራለሁ። በምዕራቡ ዓለምም የሆነው እሱን ነው። ስለዚህ በቤተክርስቲያን መኖር በጣም ይጠቅመናል። በቤተክርስቲያን ሃይማኖት፣ ስርዓት ጥላ ስር መኖርና ያን ማክበር ያን መከተል እውነተኛው የህይወት መስመር እርሱ ነው። አለበለዚያ ግን በእውነት ቅጽሩ የፈረሰበት ወይን ነው የምንሆነው። እንጠፋለን፣ እንጠፋለን። ክርስትናንም ከምድራችን እናጠፋዋለን። ፕሮቴስታንቱን ዓለም እዩት፣ ተመልከቱት፣ እንዴት እንዴት እንደተበላሸ፣ በምን ሁኔታ ላይ እንዳለ። Approve ላረግህ ነው። ማን እንደ እግዚአብሔር መጠየቅ ትችላለህ። እሺ፣ እያስገባህ ነው። እስከዚያ ማን እንደ እግዚአብሔር እስኪ ጥያቄውን እስኪያቀርብ ድረስ እንትን እናደርጋለን። ስለዚህ አሁን የምናየው ልቅ የሆነ በጣም አስፈሪ የሆነ በሐሰተኛ ነቢያት ስም የሚሰራውን ስራ ያን በር የከፈቱት ፕሮቴስታንቶች ናቸው። ምን አድርገው? የኢትዮጵያ ቤተክርስቲያንን በመንቀፍ፣ የማያውቁትን በመናገር፣ የሌለ መንፈስ አለን በማለት የከፈቱት በር ነው። ዛሬ የኢትዮጵያን ሕዝብ የእብዶች መጫወቻ ያደረጉት። እንደ በግ ሕዝቡ ይነዳል። እረኛ እንደሌለው በግ ሲቅበዘበዝ ይታያል በምድራችን። የሚያሳዝን ብዙ ነውር ይደረጋል።
ይህ ሁሉ የሆነው ለምን እንደሆነ ሁላችን እናውቃለን። እንግዲህ adding ይለኛል። እስካሁን ድረስ እየሞከረ ነው system ኡ ሊያስገባ። ወንድሜ ትንሽ ታገስ፣ ትገባለህ። ስለዚህ ለሁላችሁም እኔ የማስተላልፈው መልእክት በእውነት እንደገና ሞክር፣ እንደገና ሞክር። ስለዚህ እኔ አሁንም ለሁላችሁም የማስተላልፈው መልእክት የተሰጠንን ጸጋ እናክብረው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያገኘነውን ክብር፣ የማንነታችን መሰረት የሆነውን እምነት አላጣን፣ ስርዓት አላጣን፣ መጽሐፍ አላጣን፣ አባት አላጣን፣ ክብር አላጣን፣ ልጅነት አላጣን። ክርስቶስን አገኘን፣ በረከትን አገኘን፣ የዘላለም ሕይወት እየተሰጠን ነው። ከልጅነታችን ጀምሮ የእግዚአብሔርን ክብር የምንወርስበት ነው እና ይህን ክብር አለመጠበቅ ብዙ ዋጋ ያስከፍለናል። እና እኔ አሁንም ቢሆን ይህን ሁሉ በአጽንኦት ለሁላችሁ ለማስተላለፍ እንደው በሌለ ጊዜ ብዙ ዋጋ የምከፍለው ለሁላችሁ ግልጽ እንዲሆንላችሁ የምፈልገው ነገር፣ እስኪ አሁንም እንደገና ማን እንደ እግዚአብሔር አሁንም ሞክሬያለሁኝ። መጥቶልሃል ምልክቱን ያው። ስለዚህ ሁላችሁንም ልላችሁ የምፈልገው ነገር በተቻለ መጠን የምናምነውን የቤተክርስቲያን መጽሐፍት አንብቡ። የሌላ ነገር አታንብቡ። በጣም ይጎዳችኋል። ለምን እንደሆነ እንዲህ የምላችሁ ልንገራችሁ። የሰው አስተሳሰብ በቀላሉ ነው የሚወሰደው፣ ወደ ተለያየ አቅጣጫ ነው የሚወሰደው። በይበልጥ የራሱን መሰረት ያላወቀ ሰው የምንሰማው የሌላ ትምህርት፣ የምናዳምጠው የሌላ መዝሙር፣ የምናነበው የሌላ መጽሐፍ ከሆነ አንድ ቀን ሳናስበው ሌላ ነገር ሆነን ነው የምንገኘው። ምክንያቱም የሰው አይምሮ ይታጠባል፣ የያዘውን ሊጥል ይችላል። እውነተኛ የሆነውን ነገር ለመጠቀም ሁላችንም የቤተክርስቲያን የሆነውን ነገር ማንበብ ያስፈልጋል፣ ማንበብ ያስፈልጋል። አንዳንድ ወንድሞች ደግሞ የቤተክርስቲያን ነገር የሚጠቅሱት በቃ ለነሱ ዓላማ ብቻ የሆነች ነገር ነው። የቤተክርስቲያን አባቶች ሀሳብ አይቀበሉም፣ አይደግፉም። ትምህርታቸውን ዮሐንስ አፈወርቅን የሚነቅፉ ሰዎች ዮሐንስ አፈወርቅን ጠቅሰው ግን ቤተክርስቲያን ለማድከም ይሞክራሉ። ልክ መጽሐፍ ቅዱስን የማይቀበሉ ሰዎች መጽሐፍ ቅዱስ ጠቅሰው፣ አንዳንድ ሙስሊሞች መጽሐፍ ቅዱስ ጠቅሰው ክርስቲያኖችን attack እንደሚያደርጉት ማለት ነው። አንድ ደቡብ አፍሪካ ያለ አንድ ክርስቲያን ምን ይላል መሰላችሁ? ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ እግዚአብሔር መንግስት የሚገባ አይደለም። በስምህ ታምራት አደረግን፣ ራእይ አየን፣ ምናል ምናል ይላሉ። ግን በመጨረሻው ቀን የአባቴን ፈቃድ የሚያደርግ ነው እንጂ ጌታ ሆይ ጌታ ሆይ ያለኝ ሁሉ ወደ እግዚአብሔር መንግስት አይገባም ብሏል የሚለውን ጠቀሰና ምን እንዳለ ታውቃላችሁ? ምክንያቱም ኢየሱስ ክርስቶስ አምላክ ስላልሆነ፣ ጌታ ስላልሆነ ጌታ ሆይ ጌታ ሆይ የሚሉ ሰዎች አይደሉም ብሎ ተረጎመ ማለት ነው። በእንደዚህ አይነት መንገድ የእግዚአብሔርን ቃል እያጣመሙ ሰውን የሚያጠፉ ሰዎች አሉ። እና ምዕመናን ራሳችንን ከክፉ ዓለም ልንጠብቅ ይገባል። ከስህተት ትምህርት ልንጠብቅ ይገባል። የኔ ምክር ለሁላችሁ ይሄ ነው። በተረፈ ለዛሬ ያቀረብነው ትምህርት በዚሁ ይበቃናል። ብዙዎቻችሁ ለመግባት የሞከራችሁት ይቅርታ እንግዲህ አልተቻለም፣ ለመግባት አልሆነም። በሚቀጥለው ጊዜ እንሞክራለን። አሁን ከጊዜ አንጻር ይህንን በዚሁ እናቆማለን። ያስተማረን የመከረን እግዚአብሔር ይመስገን። አምላካችን እግዚአብሔር የቸርነቱንና የምሕረቱን ስራ ይስራልን፣ በይቅርታው ያስበን። ክብርና ምስጋና ለቅዱስ ስሙ ይሁን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ፍቅር አንድነት ከሁላችን ጋር ይሁን። እግዚአብሔር ሁላችሁንም በያላችሁበት ይባርካችሁ። ትምህርቱን share አድርጉት። የዛሬ ሳምንት እንገናኝ። ስለ ክህነት እንማራለን።
አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው።